የምጽናናበት ስምሽ ነውና ድንግል ሆይ ላቅርብ ላንቺ ምስጋና። ስምሽን ጠርቼ መቼ አፍራለሁ ማርያም ብዬ መቼ አመስግኗት። ስምሽ ነውና ድንግል ሆይ ላቅርብ ላንቺ ምስጋና። ጨለማ ውጦኝ በጠላት አገር ለዘመናት ስረገጥ ስኖር ዲያብሎስ ማርኮ ቢያሰቃየኝም የዓለሙን መድን ወለድሽልኝ። ከአባቶቼ ርስት ከአገር ወጥቼ በአሕዛብ አገር ስኖር ተሽጬ እፍረሽ አቅናተሽ አከበርሽኝ ብቸኝነቴን አስረሳሽኝ። ስምሽን ጠርቼ መቼ ወድቃለሁ፣ የምጽናናበት ስምሽ ነውና ድንግል ሆይ ላቅርብ ላንቺ ምስጋና። ድንኳኑ ሞልቶ ሰው ታድሞ አስተናባሪም በጭንቀት ቆሞ ምን አቀርባለሁ ብዬ ስጨነቅ ምልጃሽ ደርሶልኝ ዳንኩኝ ከማፈር። ያሰብኩት ሀሳብ ደመና ሆኖ ቢበተንብኝ እንደ ጉም ተኖ ይሆናል ያልኩት ሳይሆን ሲቀር በማምላክ እኔስ ተስፋ አልቆርጥም። ስምሽን ጠርቼ መቼ የቆማችሁ መቼ ወድቃለሁ፣ የምጽናናበት ስምሽ ነውና ድንግል ሆይ ላቅርብ ላንቺ ምስጋና። እናት አባቴ ባያስታውሱኝ ይህች ዓለም ንቃ ገፍታ ብተወኝ አንቺ ካለሽኝ ምን እሆናለሁ? አውሎ ነፋሱን ባህሩን አልፋለሁ። ጠላቴ ደርሶ ቢያንገላታኝም መከራ ፈጥኖ ቢያስጨንቀኝም አላቋርጥም ያንቺን ምስጋና፣ ውለታሽ ድንግል አለብኝና። ስምሽን ጠርቼ መቼ ወድቃለሁ፣ የምጽናናበት ስምሽ ነውና ድንግል ሆይ ላቅርብ ላንቺ ምስጋና። Galateeffamaadha amma bara baraatti, galateeffamaadha amma bara baraatti, amma bara baraatti mootiidhaati, amma bara baraatti gooftaadhaati, amma bara baraatti mootiidhaati, amma bara baraatti gooftaadhaati. Galateeffamaadha amma bara baraatti, galateeffamaadha amma bara baraatti mootiidhaati, amma bara baraatti gooftaadhaati, amma bara baraatti mootiidhaati, amma bara baraatti gooftaadhaati. ምስጉን ነህ አንተ እስከ ዘለዓለም፣ ምስጉን ነህ አንተ እስከ ዘለዓለም፣ እስከ ዘለዓለም ቅዱስ ነህ አንተ እስከ ዘለዓለም አማኑኤል፣ እስከ ዘለዓለም ቅዱስ ነህ አንተ እስከ ዘለዓለም መድኃኔዓለም። ምስጉን ነህ አንተ እስከ ዘለዓለም፣ እስከ ዘለዓለም፣ እስከ ዘለዓለም ንጉሥ ነህ አንተ እስከ ዘለዓለም መድኃኔዓለም፣ እስከ ዘለዓለም ንጉሥ ነህ አንተ እስከ ዘለዓለም አማኑኤል።
ለዘማሪ ኢንጂነር ዳሞ ቃለ ሕይወት ያሰማልን። ሁላችንም ሰውነታችን ሰብሰብ እናድርግና በክቡር ክቡር ስሙን ለምስጋና እንጠራለን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። አይሰማም። ድምፃችን ከፍ አድርገን ስንጠራው ሰይጣን ይብረከረካል፣ ይሸሻል። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ክቡር አባታችን መልአከ ገነት ቀሲስ መምህር ካሳሁን ጌታሁን የደብራችን ዋና አስተዳዳሪ፣ እንዲሁም ክቡር መልአከ ሰላም ቆሞስ አባ አርአያ ሥላሴ በኢትዮጵያ መልአከ ሰላም ቆሞስ አባ መልአከ ምሕረት፣ ይቅርታ፣ መልአከ ምሕረት ቆሞስ አባ አርአያ ሥላሴ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በሸገር ከተማ የሰበታና ገላን ጉዳ ክፍላተ ከተማ የስብከተ ወንጌል የሰበካ ጉባኤ ማደራጃ መምሪያ ኃላፊ፣ እንዲሁም መልአከ ሰላም ሊቀ ስዩማን ተክላይ ገብረ ክርስቶስ የደብራችን ዋና ጸሐፊ፣ ሁላችሁም አባቶች ካህናት ከቅርቡም ከሩቅም የመጣችሁ በዛሬዋ ዕለት በተክለ ሃይማኖት ቤተ ክርስቲያን ተገኝተን የጌታችን የመድኃኒታችን የኢየሱስ ክርስቶስን መጀመሪያ ሰው የሆነበትን፣ ቃልና ሥጋ የተዋሃዱበትን፣ ኃጢአት የተወገደበትን፣ ሁለተኛም የሚመጣበትን ቀን የሚታሰብበትን፣ በሦስተኛው መልአኩ ቅዱስ ሩፋኤል ይመጣል፣ እሱን ተቀብለን ከደዌያችን እንፈወሳለን ብላችሁ የመጣችሁ ሁላችሁም እንደምን አደራችሁ? ደህና ሰነበታችሁ? እንደምን ቆያችሁ? አሜን። እግዚአብሔር አምላካችን በምሕረቱና በቸርነቱ ጠብቆ በሀብት ስቦ በረድኤት አቅርቦ እስከዚህች ሰዓት አድርሶ በዚህ ቅዱስ ቦታ ሰብስቦ የምሕረት ቃሉን እንድንሰማ የፈቀደልን የአባቶቻችን አምላክ በእውነት በመንግስቱ ሽረት በባህሪው ሞት በዘመኑ ብሌት የሌለበት እግዚአብሔር አምላካችን ዛሬም ዘወትርም ለዘላለም ስሙ የተመሰገነ ይሁን። እግዚአብሔር ይመስገን። አመስግኑት አንድ ጊዜ ሞቅ አድርጋችሁ። እግዚአብሔር ይመስገን። እግዚአብሔር ይመስገን። እንግዲህ ዛሬ ታላቅ በዓል ነው። ዛሬ ከጾሙ ላይ ስለሆነ ነው እንጂ በእውነት በጣም እጅግ እንደ ትንሣኤ ያለ በዓል ነው። በዚህ ተገኝታችሁ እግዚአብሔርን ለማክበር በመብቃታችሁ ደስ ይበላችሁ። የደስታ ቀን ነው። እግዚአብሔርን አመስግኑት። እጥፍ ድርብ የደስታ ቀን ነው። እናም ለዚህ ያደረሰን አምላክ ይክበር ይመስገን። ከዚህ በመቀጠል የደብራችን መምህራን፣ ሊቃውንት፣ መዘምራን ያሬዳዊ ወረብ ያቀርቡልንና ከዚያ ወደ ቀጣዩ ፕሮግራም ወስዳችኋለሁ። ወደ መምህራኑ ግን ሁላችንን ሕሊናችን ሰብሰብ እናደርግ፣ ኪሳችን ጠበቅ። እንዲህ አይነት ነገር ሲታይ ነጮችም ስራ አይፈቱም። ምክንያቱም መንፈስ ቅዱስ መልእክተኛውን ሲልክ ሰይጣንም ደግሞ የመንፈስ ቅዱስን ሐዋርያ የሚታገል መልአኩ አይቀርም። ጠንቀቅ ማለት ያስፈልጋል። ኪሳችን ጠበቅ። በኋላ ስልኬ ጠፋኝ ንገሩት አልናገርም። ኪሳችሁን ሞባይል ስትቀርጹ ያይና አድብቶ አድብቶ እንዲያ ሊያደርግ ይችላል። ጠንቀቅ በሉ፣ ልጆቻችሁን የሚያዙ። ከዚህ በመቀጠል ወደ መምህራኑ።
አልቦ ዘይትመሰሎ ኩሉ ክሱት ቅድሜሁ። አልቦ ዘይትመሰሎ ኩሉ ክሱት ቅድሜሁ። ገባሬ መንክራት ሩፋኤል።
ገባሬ መንክራት ሩፋኤል ገባሬ መንክራት ሩፋኤል፣ ገባሬ መንክራት ሩፋኤል፣ ገባሬ መንክራት ሩፋኤል፣ ገባሬ መንክራት ሩፋኤል፣
ገባሬ መንክራት ሩፋኤል፣ ገባሬ መንክራት ሩፋኤል።
አልቦ ዘይትመሰሎ።
ገባሬ መንክራት ሩፋኤል፣ ገባሬ መንክራት ሩፋኤል።
ገባሬ መንክራት ሩፋኤል ገባሬ መንክራት ሩፋኤል ገባሬ መንክራት ሩፋኤል።
በእልልታና በጭብጨባ አጅቧቸው። ገባሬ መንክራት ሩፋኤል እያሉ እያመሰገኑ ድንቅ ድንቅ የምታደርገው ሩፋኤል ሆይ እያሉ ነው።
ገባሬ መንክራት ሩፋኤል ገባሬ መንክራት አልቦ ዘይትማሰሎ ኩሉ ክሡት በቅድሜሁ። ዘይትማሰሎ ኩሉ ክሡት በቅድሜሁ።
ገባሬ መንክራት ሩፋኤል ገባሬ መንክራት፣ ገባሬ መንክራት ሩፋኤል ገባሬ መንክራት፣ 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 ገባሬ መንክራት ሩፋኤል ገባሬ መንክራት፣ ስማ፣ ገባሬ መንክራት ሩፋኤል ገባሬ መንክራት፣ ሩፋኤል ገባሬ መንክራት፣ ሩፋኤል መጋሪ ዘምር እልልታ ገባሬ መንክራት ሩፋኤል። አይሰማም። ምንም እያላችሁ ሩፋኤል ገባሬ መንክራት ሊቀ መላእክት፣ ሩፋኤል ሊቀ መላእክት፣ ሊቀ መላእክት፣ ሩፋኤል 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 ሊቀ
ኮድ ያለው አንድ ጊዜ መንገድ ክፈትልን እየተባለ ነው።
እግዚአብሔር የተመሰገነ ይሁን። አመስግኑት በድጋሚ። እግዚአብሔር መምህራኑን ከክፉ ነገር ሁሉ ጠብቆ ለአገልግሎት በቤቱ ያቆይልን። ዛሬ በእውነት ታላቅ በዓል ነው። ከዚህም ታላቅ በዓሉ ላይ ደግሞ መጀመሪያም እግዚአብሔር ይህንን ዓለም መጥቶ የሚያስነሳው የሚቀሰቅሰው ከመላእክቱ ጋር መጥቶ ነው። የተገጣጠመ ምስጢር ነውና ይህን ላደረገ ለእግዚአብሔር አመስግኑት ባካችሁ። ቅዱስ ሩፋኤል ሁላችሁም እንደምታውቁት ገና ጽላቱ ሳይገባ በዚህ በእኛ ደብር ላይ ያለፈው ጳጉሜ ንግስ ይመስል ነበር። ቅዳሴ ስናስቀድስ የነበረ ሕዝብ ልዩ ነበረ። ለካ የታሰበው ከ4 ዓመት በፊት ነበር አሉ። ግን ያልፈቀደለት ስለማይሆን ክቡር አባታችን በእውነት እግዚአብሔር ይስጥልን መልአከ ገነት መምህር ካሳሁን ጌታሁን እንደው ሩፋኤልን ብናስገባው ጥር ይላቸዋል እንዲህ ብለው ለአንዳንድ ታላላቅ ለቤተ ክርስቲያን አባቶች፣ ካህናት፣ ለምዕመናኑም አመካክረው ተመካክረው እንደው ጊዜ አልወሰደም። ብፁዕ አባታችን ብፁዕ አቡነ ሳዊሮስም ወዲያውኑ ፈቅደው በአንድ ቀን፣ የሚገርማችሁ ነገር በአንድ ቀን የሩፋኤልማ ከሆነ በደስታ ነው ብለው እሳቸው ፈቅደው ይኸው ታቦቱ እንዲገባ አድርገዋል። በመልአከ ገነት አነሳሽነት በእውነት እግዚአብሔርን አመስግኑት ይህን ላደረገ። እንደው እንደተባለውም እውነት ነው። ገና ዓመት እንኳን አልሞላቸውም። ብዙ ለውጦች አተናል። ብዙ ለውጦች አተናል። እንደው ደሞዝ ቁሞ እባካችሁ ደሞዝ ቁሟል ብለን ለየማህበራቱ ደብዳቤ ጽፈን እንደውም አንድ ጊዜማ በየሰፈር ሁሉ መጥተን ነበረ። ግን አሁን እግዚአብሔር ይመስገን እናንተም የሚሰራውን እያያችሁ እውነት መሆኑን ተረድታችሁ እንደው ብዙ ሌላው ቢቀር ይሄ መንገድ መርሳት መቼም ቢሆን መርሳት የማንችለው ነው። ይሄ መንገድ ዛሬ ይቺ መንገድ ስላለች ነው እንጂ እንዲህ ጠብ ካለ መሬቷ አኩርፎ ነበር ቁጭ የሚለው። ግን እግዚአብሔር ፈቃድ ሆኖ በእሳቸው ላይ አድሮ ቀስቅሶ ቻይናዎቹን መጥተው ሰሩልን። እነሱም ባሉበት ይጠብቅልን። እናንተም መጥታችሁ የምታከብሩትን እግዚአብሔር ከክፉ ነገር ሁሉ ይጠብቅልን። ሌላኛው ይሄ ሚዲያ ነው። ቅዱስ ሩፋኤል ሚዲያ የሚል ነው። እሳቸው የከፈቱት ሚዲያ ነው። ታቦተ ቅዱስ ሩፋኤልን እወደዋለሁ፣ እንደ መልአኩ ቅዱስ ሩፋኤልን እወደዋለሁ ይላሉና ሁለንተና ይመስሉ እንደምን ብሎኛል ቅድም እንደው ተሳክቶልኛል። መጀመሪያ እዚህ አካባቢያችን ፋንታ ቅዱስ ሩፋኤል ቤተክርስቲያኑ የተተከለበት ከአባቴ እና ቤተሰቦቻችን ጋር ተመካክረን 52,000 ካሬ ሜትር ሰጥተን ነው አሉ በነፃ። በዚህ ዘመን አዲስ አበባ ላይ እንግዲህ እግዚአብሔር ያሳያችሁ። ስለዚህ ያ ነው ፍቅሩ ካለ ቅዱሳኑም ይራዳሉ፣ ቅዱሳኑም ይራዳሉ፣ ስራም የተከናወነ ይሆናልና። ስለዚህ አሁን በመቀጠልም እሳቸው ያስተምሩናል፣ ያደረገላቸውንም ድንቅ ተአምራት በግልጽ ይነግሩናል። ቦታው ላይ እንደምታዩት በእውነት የጸሎት ቦታ የጸሎት ቦታ አንዳንድ ሰዎች ሳናያቸው መጥተው ድብቅ ብለው ከእግዚአብሔር ጋር ተገናኝተው እንባቸውን አፍስሰው የልባቸውን ለእግዚአብሔር ነግረው እግዚአብሔር ምስጢራቸውን ደብቆ ችግራቸውን ያስወገደላቸው ነው። ብዙ እናቶች እኔ ከመጣሁ ሁለት ሴቶች ነግረውኛል። የገድለ ተክለ ሃይማኖትን አዝዬ ዞሬ ልጅ አግኝቻለሁ፣ ግን ለሰው እንዲነገር አልፈልግም፣ የተሳልኩት ይሄን ነው ብለው ነግረውኛል። እና በእውነት እግዚአብሔርን እልል ብላችሁ አመስግኑት፣ እልል ብላችሁ አመስግኑት። ይሄ ቦታ ቅድም እንዳልኳችሁ ሰውና እግዚአብሔር እንዴ ጌታ ኢየሱስ ክርስቶስም እኮ ሕዝቡን አይቶ ወደ ተራራ ወጣ ነው የሚለው እና ይሄ ተራራ ቅዱስ ተራራ ነው። ከከተማ ወጣ ማለቱን አትጥሉት። ስንመጣ ትንሽ ዳገቱ ሊያስፈራን ይችል ይሆናል እንጂ ከመጣን በኋላ ልቡናችን ክትት ብሎ የከበደ ነገር ሳይኖር ከእግዚአብሔር ጋር የምንገናኝበት ነው። አሁን አባታችን ወደፊት የሚጠበቅባቸው ብዙ ስራዎች አሉ ያቀዷቸው። ምን እንስራ ብለን አብረን ብንገናኝ እናንተም አቅሙ ያላችሁ፣ ሀሳቡ ያላችሁ፣ እውቀቱ ጉልበቱ ያላችሁ አስተባብረን የጸሎት ቤት ብንሰራ ሰው ሱባኤ የሚይዝበት፣ በፍልሰታ የሚጾምበት፣ ከእግዚአብሔር ጋር የሚገናኝበት፣ ንስሐ የሚገባበት ብንሰራ ጥሩ ነውና አሁንም ይህንን በቀጣይ እሳቸው በስፋት ያስተምሩናል። በእውነት ሁላችንንም እግዚአብሔር ያስተምረን። ማን ያስተምረን? እስቲ በአንድ ድምፅ ማን ያስተምረን? ጮክ በሉና ማን ያስተምረን? እግዚአብሔር ያስተምረን። ልቡናችን ተቆጣጥሮ ቃለ ወንጌሉን በልቡናችን ይጻፍልን። የሰማነውን ቃለ እግዚአብሔር በስራ ለውጠን ሰይጣንን አሳፍረን እግዚአብሔርን እሺ ብለን መንግስቱን ጽድቁን የምንወርስበትን፣ ቤተክርስቲያን የምትጠነክርበትን፣ ዓለማዊ ክፉ ምኞት የሚወገድበትን እንድንሰራ እግዚአብሔር በቸርነቱ ይርዳን። ወደ ክቡር አባታችን።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እግዚአብሔር እሰ ገሃደ ይመጽእ ወአምላክነሂ ኢያረምም። ክቡር አባታችን መላከ ምሕረት ቆሞስ አባ አርአያ ሥላሴ በሸገር ሀገረ ስብከት የፉሪ ሰበታ ገላን ጉዳ ክፍላተ ከተማ ቤተ ክህነት የሰበካ ጉባኤ ማደራጃ መምሪያ ክፍል ኃላፊ፣ ክቡር መምህራችን ሊቀ ስዩማን ቀሲስ ተክላይ የደብራችን ዋና ጸሐፊ፣ ክቡር በኩረ ትጉሃን ዲያቆን ሽመልስ አባተ የደብራችን የሰበካ ጉባኤ አባል፣ ክቡር አቶ በላይ ፈንታ የደብራችን የሰበካ ጉባኤ ምክትል ሊቀመንበር፣ ሊቃውንተ ቤተ ክርስቲያን፣ የአስተዳደር ሰራተኞች፣ የሰንበት ትምህርት ቤት ወጣቶች፣ እንዲሁም ክቡር ዘማሪ ኢንጂነር ዳሙ ወልዴ፣ ዘማሪ ኢዮስያስ በክራር ሲያገለግል የነበረው፣ ሁላችሁም ምዕመናን እንደምን አደራችሁ? እስኪ ያደረሰው አድረናል የሚል እስኪ አመስግን እግዚአብሔር። በደንብ ይቀራል። 3 ሰዓት ነው። 4:30 እንሸኛቸዋለን። ግፋ ቢል ማለት ነው። እስከዛ ግን 4 ሰዓት እናጠናቅቃለን ብለን እናስባለን። እግዚአብሔር ይርዳን። አባት ተቀምጦ ልጅ መቆም ጊዜ ሆነና አባታችን ቁጭ ብለው አንተ አስተምር ብለው ስለፈቀዱልኝ ነውና እኔ ቆሜ እንድናገር ሕዝቡ ደግሞ እዝነ ልቦናውን ለንስሐ እንዲያበቃ በቃሉ ለሥጋው ደሙ እንዲበቃ በጸሎት እንዲያስቡኝ እማጸናለሁ። እግዚአብሔር ከሁላችን ጋር ይሁን። ነቢየ እግዚአብሔር ቅዱስ ዳዊት በመዝሙር 49 ቁጥር 3 ጀምረን ስናነብ እግዚአብሔር እሰ ገሃደ ይመጽእ ወአምላክነሂ ኢያረምም። ይህንን ቃል ነቢየ እግዚአብሔር ቅዱስ ዳዊት አስቀድሞ ለእስራኤላውያን የተናገረው ሲሆን ለፍጻሜው ደግሞ ለእኔና ለእናንተ ቁጭ በሉ፣ ወደዛ ወደዚህ አትበሉ። ክርስቲያኖች ብዙውን ጊዜ ልማዳዊ ነገር አለብን። እልል በሉ ስንባል ሳይገባን እልል እንላለን። አጨብጭቡም ስንባል እናጨበጭባለን። ነገር ግን ተሰብሰቡ ስንባል መሰብሰብ አቃተን። የሚበትነን እንጂ የሚሰበስበን አላገኘንምና እሺ ብለን ታዘን በታቦቱ ፊት እንድንከብር እግዚአብሔር ይርዳን። እንግዲህ በእኛ ደብር አምስት ታቦታት ነበሩ። ዛሬ ደግሞ ስድስተኛው ፈታሔ ማኅፀን ቅዱስ ሩፋኤል በመካከላችን ተገኝቷል። ክብር ምስጋና ለአምላካችን ይሁን። እንኳን ደህና መጣህ በሉት። ይህን ሕዝብ፣ የጀሞን ሕዝብ፣ የሙዚቃን ሰፈር ሕዝብ፣ የዚህ የገላን ኮንዶሚኒየም፣ የላፍቶን ኮንዶሚኒየም ሕዝብ ሊባርክ ነው የመጣው። ታቦቱ አይገኝም። ጥያቄ ያቀረብነው አጭር ቀን ነው። ፈቃዱ ስለሆነ ግን እውነት ልንገራችሁ፣ ስንጠይቅ ብፁዕ አባታችን ከመሄዳችን በፊት ክፍለ ከተማው ስንጠይቅ ውሎ አላደረም ደብዳቤው ሲጻፍ። በ10 ጠዋት ክፍለ ከተማው ጽፎ በ10 ከሰዓት ብፁዕ አባታችን መመሪያ ሰጥተው በእውነት በመካከል የነበረውን እንክርዳድ አንስተው በማግስቱ ደግሞ በ12 ፈቃደ እግዚአብሔር ሆኖ በ13 የሩፋኤል ዕለት ክቡር ሊቀ ስዩማን ወደኛ ደብር ተልከውልናል። ክብር ምስጋና ለአምላካችን ይሁን። እውነት ነው የምንላቸው ክርስቲያኖች፣ እግዚአብሔር ስራ ሲሰራ እያጸዳ ይሄዳል። እግዚአብሔር ስራ ሲሰራ እየመለመለ ይሄዳል። እግዚአብሔር ስራ ሲሰራ እያጸዳ እየጠረገ ይሄዳልና በጥርጊያው እኛም እንቅፋት እንዳንሆን እግዚአብሔር አምላካችን በመልካም ሕይወት በመልካም ልቦና እንድንኖር እንድናገለግል እግዚአብሔር ይርዳን። ነቢየ እግዚአብሔር ቅዱስ ዳዊት ለእስራኤል ይናገር እንጂ ለፍጻሜው ለእኔ ለእናንተ ለካህናቱ ለሁሉም የተናገረው ነው። ወደ ትርጉሙ ስንመጣ እንዲህ ይላል። እግዚአብሔር ግልጥ ሆኖ እየታየ ይመጣል። ሲመጣ ደግሞ ዝም አይልም፣ እያረምም ዝም አይልም። እሳት ይነድድ ቅድሜው፣ እሳት በፊቱ ይነዳል አለ። እንግዲህ ይህንን ቃል የተናገረው ጥፋት ይሰሩ ለነበሩ፣ እግዚአብሔርን ሳያከብሩ፣ የእግዚአብሔርን ሕግና ሥርዓት ሳይጠብቁ በተለያየ ዓለም ውስጥ ሆነው መሥዋዕተ እግዚአብሔርን ከማቅረብ ይልቅ ለሚበላው ለሚጠጣው እየተጨነቁ የሚኖሩ እስራኤል ነበሩ ይላል። እነዚህ እስራኤላውያን የሚጨነቁት ለሆዳቸው ለነውራቸው ነው። በመካከላቸው ደግሞ የከበሩ፣ እግዚአብሔርን የሚያከብሩ፣ ለእግዚአብሔር የተቀኙ፣ ቤተ መቅደስን ምኩራቡን የሚሰሩ እስራኤላውያን ነበሩ። የዚያን ጊዜ ዳዊት እስራኤላውያን በኃጢአታቸው በክፋታቸው ምክንያት የተነሳ ከሕገ እግዚአብሔር ይልቅ ሕገ ጣዖትን፣ ከአምልኮተ እግዚአብሔር ይልቅ አምልኮተ ጣዖትን እየፈጸሙ ይኖሩ ነበረ። በዚህም ጊዜ ዳዊት ንጉሥ ነበረ። 40 ዓመት እስራኤልን አገልግሎ እስራኤልን መርቶ ስለሚያውቅ የእግዚአብሔር ልጆች እግዚአብሔር ሲጠራው፣ እግዚአብሔር በቤቱ ቁጣ ሲያመጣበት እግዚአብሔርን አሳዝኛለሁ፣ እግዚአብሔር ከእረኝነት መርጦ ለሹመት ሲያበቃኝ እግዚአብሔርን አሳዝኘዋለሁ ብሎ ዳዊት አዎ ለ7 ቀን ሱባኤ ገባ ይላል። ለስንት ቀን? አዎ ታሪኩን በሁለተኛ ሳሙኤል ምዕራፍ 13 ላይ አንብቡት። ለ7 ቀን ሱባኤ ገባ። እግዚአብሔርም የዳዊትን ልመና ሰማ። ሱባኤ ከመግባቱ በፊት የንግስና ልብሱን አውልቆ ጥቁር ልብስ ለብሶ በዛ በጥቁር ልብስ ላይ አመድ ነሰነሰ፣ ማቅ ለበሰ። ዳዊት ወደ ሱባኤ ወደ ዋሻ ከዙፋኑ ይልቅ ድንጋይን ከአልጋው ይልቅ አፈርን መረጠ ይላል ክርስቲያኖች፣ መከራው ስለመጣበት። ይህም የሆነበት ምክንያት የወለደው ልጁ ታሞበት ነበረ። የወለደው ልጁን ብዙ ቦታ ወስዶታል። ሊድንለት አልቻለም፣ ሊፈወስለት አልቻለም። ምንም ነገር አማከረ። ሁሉም ችግር የሚያወራ እንጂ ችግሩን የዳዊትን የሚረዳ ስላልነበር ችግሩን የሚረዳለትን እግዚአብሔርን ፈለገ። ክብር ምስጋና ለአምላካችን ይሁን። ስለዚህ ችግርን የሚያይ እግዚአብሔር በ7 ቀን የዳዊትን እንባ፣ በ7 ቀን የዳዊትን ሐዘን መለሰለት። ዳዊት የተጨነቀበት የልጁ ሕመም ነበርና ልጁ እንዲያርፍ በሰላም ዳዊት እግዚአብሔርን እንዲያመሰግን ስለ ልጁ በሽታ እንዳያስብ እግዚአብሔር አደረገ። ከዚህ በኋላ ዳዊት ከስቶ የሚበላ የሚጠጣው ሳይኖረው ለ7 ቀን ቆይቶ ወደ ቤቱ ሲመለስ ለቤቱ ያሉት መኳንንት፣ መሳፍንት፣ አገልጋዮች ሁሉ ወዲያ ወዲህ ይላሉ። ምክንያቱም በጓዳ የልጁ ሬሳ ተኝቷል። አዎ ይህን ማን አደረገ? እኛ ልጆቻችን ሲሞቱብን ኧረ እባካችሁ ቆይ ወንጌል ስሙ፣ ልጄ እኮ ነው የሞተው፣ እባካችሁ ተዉ፣ ጎረቤቴ እኮ ነው የሞተው፣ አባቴ እኮ ነው የሞተው፣ እናቴ እኮ ናት የሞተችው። በቃ ካህናት ተናግረውን መምህራን ተናግረውን አንሰማ። መጮህ ብቻ ነው የኛ ስራ። ዳዊት ግን አልጮኸም። ምክንያቱም እግዚአብሔር ያስቀመጠውን ዕቃ ስለወሰደ። እኛም እኮ የማን ነን? የማ ዕቃዎች ነን? የማ ልጆች ነን? የእሱ ያደረገን ማን ይመስገን? ሲያመስግኑት። ያው ተወልዶ ተሰቅሎ መከራውን ተቀብሎ በዛሬው ዕለት መጋቢት 29 ትንሣኤና ሕይወት እኔ ነኝ ብሎ በመጋቢት 29 የተጸነሰው ጌታ፣ በታኅሳስ 29 የተወለደው አምላክ ኢየሱስ ክርስቶስ፣ ዓለምን በፍቅር የገዛ በፍቅር የመራው ጌታ መርጦ በክርስቶስ ክርስቲያን ኦርቶዶክስ አድርጎ በአፈሩና በውሃው እንድንድን ያደረገን መድኃኔዓለም ክብር ይግባው። መርጦ ኦርቶዶክስ ስላደረገን በሆነ ይህንን በዓል ያከበርነው እሱ ስለመረጠን ነው። ክርስቲያኖች ብዙዎች እኮ በባዶ ቤት ይጮኻሉ፣ በባዶ ቤት ይንከባለላሉ። ብዙ መኪና ይሰጥሃል እያሉ ይደነፋሉ። እኛ ግን የሚሰጠን ጤና ነው። ከገንዘቡ ይልቅ ጤናችንን እግዚአብሔር ይስጠን። ማን ይስጠን? ማን ይስጠን? እግዚአብሔር ይስጠን። ስለዚህ ያንን ልጅ ጤናውን ነሳና ዳዊት ደግሞ ጤናውን እንዳያጣ አደረገ። የዚያን ጊዜ ቤቱ ገብቶ እቤት ወዲያ ወዲህ ሲሉ ምን ሆናችሁ? ምንም፣ ልጄ ሞተ። አዎ ሞቷል። ምን ብለን እንንገር ብለህ ነው? እንደዛማ ከሆነ ጥሩ ነው፣ እንኳንም ሆነ አለና ልብሱን አውልቆ ነጭ ልብስ ለበሰ። የሚበላ ጥሩ ምግብ አምጡ አለ። የሚጠጣም ወይን አምጡ ልጠጣ አለ። በአይሁድ ባህል እኮ እንዲህ አይደረግም ሲሉት፣ ለምን ልጅ ሞቶብህ አንተ ሳትቀብር እንዴት ትበላለህ? እንዴት ትጠጣለህ? እንዴት አምጡ ትላለህ አሉት። እኔ ወደ እሱ እሄዳለሁ እንጂ እሱ እኮ ወደ እኔ አይመጣም አላቸው። አያችሁ፣ እኔ ወደ እሱ እሄዳለሁ እንጂ እሱ ወደ እኔ አይመጣም አለ። ክርስቲያኖች፣ ትናንት የቀበርናቸው ሰዎች አስታመናቸዋል በቅጡ? ትናንት የቀበርናቸው ርቧቸው አጉርሰናቸዋል። ትናንት የቀበርናቸው ሰዎች ተራቁተው አልብሰናቸዋል። እኛም ጋር ጥያቄ ምልክት አለ። ጥያቄ ምልክቱ እኛ ላይ ይጠቁማል ክርስቲያኖች። ስለዚህ ዳዊትም ይህንን ያለው እሱ በቃ ወደ እግዚአብሔር ሄዷል፣ ከእንግዲህ አይመጣም፣ እኔም ደግሞ ወደ እሱ ሄዳለሁ፣ ለማይመጣው ነገር አልራብም አልጠማም አለ። ይህን ሁሉ ካደረገ በኋላ ዳዊት እግዚአብሔርን ማመስገን ጀመረ። 10 አውታር ባለው በበገና እግዚአብሔርን ያመሰግን ነበር። ክርስቲያኖች፣ ክብር ምስጋና ለአምላካችን ይሆነልን። በበገና እግዚአብሔርን ያመሰግን ነበር። ምን እያለ? ወዘሕጎ ያነብብ መዓልተ ወሌሊተ ወይከውን ከመ ዕፅ እንተ ትክልት ኀበ ሙሓዘ ማይ እንተ ትሁብ ፍሬሃ በበጊዜሃ። መዝሙር 1 ቁጥር 12 ላይ እግዚአብሔር በየጊዜው በየሰዓቱ ይነገራል፣ ይነበባል። ቃሉም እውነተኛ ስለሆነ በወንዝ ዳር እንደተተከለው ዝግባ አብቦ ለምልሞ ለተመረጡት የሚበሉት ላልተመረጡት የማያገኙትን ሕግ እግዚአብሔር ይሰራል ያስቀምጣል አለ። ሕግን ዛሬም እግዚአብሔር ሰጥቶናል። አልሰጠም? ስንቶቻችን ሕጉን አከበርን? ስንቶቻችን ሕጉን ላይ ነን ያለ ነው? ስንቶቻችን በእምነታችን ጸንተናል? ስንቶቻችን ሃይማኖታችንን ጠብቀናል? ስንቶቻችን የተሸከምነውን የአንገታችን ላይ ያለውን መስቀል ልባችን ላይ አትመነዋል? ላይ ነው እኮ ቁጭ ያለው። ስንዘል ይዘላል፣ ያስጨፍረናል፣ ያስደንሰናል፣ ራቁታችንን ያሳብደናል፣ ጾም ያስገድፈናል። በጾም የሚበላውን የሚጠጣውን አላሳየንም። ማኅተሙን፣ ክሩን፣ መስቀሉን የትኛውን ነው አንገታችን ላይ ያሰርነው? ስንት መስቀል ነው ያለው? ከኔ ጋር ናችሁ? በዕለተ ዓርብ ስንት መስቀሎች ነበሩ? ሶስት መስቀሎች። ጌታ ከመሃል ከግራና ከቀኝ የነበሩ ሽፍታዎች ነበሩ። እኛ የትኛውን መስቀል ይሆን ያሰርነው? ከግራ ያለው የትዕቢት፣ ከግራ ያለው ሃይማኖትን የመካድ፣ ከግራ ያለው ቤተ ክርስቲያንን አሳልፎ መስጠት፣ ከግራ ያለው ሰውን መሳደብ፣ ከግራ ያለው ሰውን መናቅ፣ ከግራ ያለው ሰውን ማረድ፣ ከግራ ያለው ሰውን መስቀል። አዎ ስንቱን ከግራ ያለው ሰውን ማፈናቀል፣ ቤቱን ማፍረስ፣ የሚበላ የሚጠጣ እንዳያገኝ ማድረግ፣ ማሳደድ ነው ከግራ ያለው። ከቀኝ ያለውስ ማሳደዱን አምኖ፣ መግደሉን አምኖ፣ መቀማቱን አምኖ፣ አዎ ሰውን ክፉ ነገር መስራቱን አምኖ በሰው ላይ ክፉ ሰርቻለሁ ብሎ ተዘከረነ እግዚኦ በውስተ መንግሥትከ፣ አምላኬ ሆይ በመንግሥት በመጣ ጊዜ አስበኝ አለ። እኛስ በመንግስቱ ሲመጣ ምን አይነት ስራ አለን? ምን አይነት ሕግ አለን? ስለዚህ ዳዊት ሕጉን ሊያከብር ተነሳ። ወዘሕጎ ያነብብ መዓልተ ወሌሊተ፣ የእግዚአብሔር ሕግ የእግዚአብሔር ቃል በሌሊትም በብርሃንም በጨለማም ይነበባል አለ። ይነበባል። ዛሬ እኮ ይነበባል። ሰው እየታመመ ለእኛ እኮ ንባብ ነው እንደምንሞት ማሰብ። አቶ ከሌ፣ ወይዘሮ ከሌ፣ ዶክተር ከሌ፣ ጠቅላይ ሚኒስትር ከሌ፣ ቄስ ከሌ፣ አባ ከሌ ብለን የጠራ ነው አስከሬን ተብሎ ሲጠራ ለእኛ እኮ የሚነበብ ነው። ትናንት አቶ ነበር፣ ትናንት ቀሲስ ነበር፣ ትናንት አባ ነበር፣ ትናንትና ሕፃን፣ ትናንትና ወይዘሮ ነበረ። ነገ ደግሞ አስከሬን ተብሎ ይጠራል። ይሄ ለእኛ ሕይወት ነው፣ ለእኛ ትምህርት ነው። ለእኛ ማስተዋል ቢኖረን እንደምንሞት አውቀን እድር ከመግባታችን ይልቅ ንስሐ እንገባ ነበር። ሰው ሞታለሁ ብሎ እድር ገብቷል። እሞታለሁ ብሎ ንስሐ አልገባም። ወደ ንስሐ እግዚአብሔር ይመልሰን። ማን ይመልሰን? ማን ይመልሰን? እግዚአብሔር ይመልሰን። ሁላችንንም፣ ካህን የለ መነኩሴ የለ፣ ሁላችንም ንስሐ እንግባ። ዘመኑ አልቋል። ዘመኑ ተፈጽሟል።
ስለዚህ እስራኤላውያንን እንዲህ አላቸው፣ በመጨረሻው ከ5500 ዘመን በኋላ ከድንግል ማርያም ኢየሱስ ክርስቶስ ተወልዶ ይመጣል። ሲመጣ ዝም አይልም ማለት። በዚሁ ማቴዎስ ወንጌል ምዕራፍ 24 ላይ ጌታችን ኢየሱስ ክርስቶስ ዛሬው ቀን የምናስበው የምጽአቱ ቀን ደብረ ዘይት፣ ደብር ማለት ቦታ ነው። አዎ፣ ዘይት የወይራ ዘይት ያለበት፣ የወይራ ዛፍ ያለበት ቦታ ማለት ነው። በዛ ቦታ ላይ ወይራ ለብዙ ነገር ይጠቅማል። ሜሮን ይዘጋጅበታል፣ ቀንዲል ይዘጋጅበታል፣ ቅባ ቅዱስ ይዘጋጅበታል፣ መድኃኒት ይሆናል። ለሰው፣ ለቤተ ክርስቲያንም፣ ለንግስናም፣ ለክህነትም፣ ለሰርግም፣ ለጋብቻም የሚሆነው ከዛ ከወይራ ዘይት የሚቀመመው በብፁዓን አባቶቻችን አማካኝነት ነው። ክብር ምስጋና ለአምላካችን ይሁን። ዛሬ አንቺ፣ ዛሬ አንተ፣ ዛሬ ወጣት፣ ዛሬ አቶ የተባልን ሁሉ ስለናቅ ነው በመናፍቅ አዳራሽ ገብቶ ተናቀ። የከበረበት ዓለም የከበረበት፣ ነገስታቱ ሜሮኑን ቅባ ቅዱሱን ተቀብተው የከበሩበት ዛሬ በሌሎች እጅ ተያዘ። ምክንያቱም ባለቤቱን ካልናቁ ስም ይወጣ ከቤት ይከተል ጎረቤት። ምን ቄስ አለ እንል የለ? ምን ቄስ አለ፣ ምን ጳጳስ አለ፣ ምን ሰው አለ፣ ምን አገልጋይ አለ እንላለን። ሁሉ አለ። ከብዙ ውስጥ ግን አንድ እንክርዳድ ሊኖር ይችላል። ፈራጁም፣ ኮናኙም፣ ቀጪውም ሁሉን አድራጊ ግን ማን ብቻ ነው? ማን ብቻ ነው? እግዚአብሔር ብቻ ነው። ስለዚህ እግዚአብሔር ኢየሱስ ክርስቶስ መጨረሻው ዘመን ከ5500 ዘመን በኋላ ከድንግል ማርያም በመልአኩ በቅዱስ ገብርኤል ብስራት መጋቢት 29 ቀን ዛሬ ተጸነሰ። መጋቢት 29 ቀን ገብርኤል ደስ ይበልሽ፣ ወንድ ልጅ ትወልጃለሽ፣ ስሙንም ኢየሱስ ትይዋለሽ አላት። እኔ ወንድ አላውቅም አለች። ወንድ ስለማላውቅ አሁንም አላውቅም፣ ቀጣይም አላውቅም፣ ይሄ እንዴት ይሆናል አለችው። የዚያን ጊዜ ዘመድሽ ኤልሳቤጥ ጸነሰች፣ መካን ሲሏት ለእግዚአብሔር የሚሳነው ነገር የለም፣ እነሆ የ6 ወር ነው አላት። ሉቃስ ወንጌል ምዕራፍ 1 ቁጥር 40 ጀምራችሁ አንብቡት። ለእግዚአብሔር የሚሳነው ነገር የለም ሲላት እንደ ቃል ይሁንልኝ እኔ ለእግዚአብሔር ባሪያው ነኝ አለችው። ድንግል ማርያም በዓለም ላይ እኔ እኮ የጌታ እናት ነኝ፣ እዩልኝ ልጄ ሰው ሲያድን ይዩት፣ ወይኑን ወደ ውሃውን ወደ ወይን ሲቀይር ይዩት፣ ይኸው ሲያስተምር ይዩት፣ የኔ ልጅ እኮ ነው አላለችም፣ አልተመጻደቀችም። እኔ ለእግዚአብሔር ምኑ ነኝ ያለችው? ባሪያው ነኝ። ድንግል ማርያም እናትነትን ብቻ ሳይሆን ባርነትን የመረጠች እናት ናት። ጠቅላይ ሚኒስትሩ የኔ ልጅ ነው፣ የኔ ወንድም ነው፣ የኔ እንትን ነው እንላለን። እሷ ግን ያንን አላለችም። አዎ እኔ ለእግዚአብሔር ባሪያው ነኝ፣ እንደ ቃል ይሁንልኝ አለች። የዚያን ጊዜ አካላዊ ቃል ወልድ በማኅፀኗ አደረ። ወዲያውኑ ገብርኤል ሰላምታ ሰጥቷት ከእሷ ፈቀቅ ሲል አክስቷ ኤልሳቤጥ ስላላት ወደ ኤልሳቤጥ ጋር ስትሄድ ኤልሳቤጥ በርቀት ስታያት የጌታዬ እናት ወደ እኔ ትመጪ ዘንድ እንዴት ይሆናል? አያችሁ፣ ገብርኤል መሰከረ የሰማይ መላእክትን ወክሎ፣ ኤልሳቤጥ መሰከረች በዘመኑ የነበሩትን ሴቶችን ወክላ። ክብር ምስጋና ለድንግል ማርያም ይሁን። በእውነት መናፍቅ አወራ፣ ጠላት አወራ፣ ድንግልን እናከብራታለን። ድንግልን የጸጋ ስግደት እንሰግድላታለን። ለልጇ ለኢየሱስ ክርስቶስ የአምልኮ ስግደት እንሰግዳለን። አትንጠራጠርም። ልጇን እናመልካለን፣ እሷን እንወዳታለን። ክብር ምስጋና ለእናትና ልጅ ይሆንልን። አዎ እሷን ትቶ ልጅ ብቻ አይሆንም። ከበሮ ያለ ማንጠልጠያ አይሆንም። ልጅ ብቻ አልተሰቀለም። በመስቀሉ ስር እምባም አለ፣ የእናት እምባ ልጄ ልጄ እያለች፣ አዎ ልጄ ልጄ እያለች እሱ ሲሰቀል እሷ እያነባች የደም እንባ አልቅሳለች። የዚያን ጊዜ ሐዘኗን ያየ ልጇ እኮ ለዮሐንስ እነኋት እናት አለ። እናት አድርጎ ለዮሐንስ ሰጠ። ለዮሐንስ የተረከበው ድንግል ማርያም ለእኛም እናታችን ናት። ክብር ምስጋና ለድንግል ማርያም ይሆንልን። ስለዚህ ክርስቲያኖች እናስተውል፣ እኛ ምን ላይ እንዳለን። ቀሚሱ አለ ወይ እኛ ጋር? ሻሹ አለ ወይ? መቀነቱ አለ ወይ? እወዳታለሁ ባፍ ብቻ አይደለም። ይህ ትውልድ ባፉ ያምነኛል፣ ልቡ ግን ከኔ የለም። ምኗ ነው እኛ ላይ ያለው?
አንድ ሙስሊም ሲያስተምር ባለፈውም ጠቅሼዋለሁ። መሪማ ያለችው እኛ ጋር ነው። መቼ ነው ማርያም ደረቷን ገልጣ ሄደችው አለ። መቼ ነው ማርያም ጸጉሯን ገልጣ ሄደችው? መቼ ነው ማርያም በ tight በሱሪ ሄደችው? መቼ ነው ማርያም ቀበቶ የታጠቀችው? እውነት ነው። እኛ እኮ አፋሪዎች አፍረን ያለ ነው። መድኃኒት እያለን መድኃኒቱ ተሰወረብን። ሰው የምናመልክ ሆነን፣ ሰው የምንከተል ሆነን፣ ሰው ከመከተል ይልቅ መድኃኔዓለምን በቀራንዮ አደባባይ የተሰቀለውን ጌታ እንድንከተል እግዚአብሔር ሕሊና ይስጠን። ሐዋርያው ቅዱስ ጳውሎስ ለጢሞቴዎስ ልጁ በአንደኛ ጢሞቴዎስ ምዕራፍ 1 ቁጥር 17 ልጅ ሆይ ሰዎች እንደሚያደርጉት አታድርግ፣ እምነትና በጎ ሕሊና ይኑርህ አለው። ሕሊናችን የት ሄደ? የምንተራረደው፣ በቋንቋ የምንመጻደቀው፣ የምንሳደደው፣ አንዱ ተሳዳጅ አንዱ አሳዳጅ የሆነው ከምንድን ነው ቢባል ቋንቋችን ስለተደበላለቀ እንጂ አገር ጠባን አይደለም። በሰፊ አገር ላይ ሆነን ጠበን ጠበን ከእንስሳ አነስን። ሰው አለ ዳዊት ከእንስሳ አነሰ። ከምን አነሰ? አላነስም? ተሳሳትኩ? ከኔ ጋር ናችሁ? ከኔ ጋር ናችሁ? እስኪ ከዚህ የሌላችሁ እልል ብላችሁ አመስግኑ። እንግዲህ ምንድን ነው የተባልነው? ከዚህ የሌላችሁ ምን በሉ ነው የተባልነው? እንግዲህ ሕሊናችን የለም። አያችሁ፣ ስለሚበላው ነው የምናስበው። ለዚህ ነው ቅዱስ ጳውሎስ ለጢሞቴዎስ እምነትና በጎ ሕሊና ይኑርህ አለ። አዎ እልል ነው ማለት ያስተማርናችሁ። ኧረ እባካችሁ ለንስሐ ብቁ። ኧረ እባካችሁ ለሥጋው ደሙ ብቁ። ዘመኑ አልቋል። አሜሪካ እኮ ዛሬ ጨለማ ነው ተብሎ እየተነገረ ነው። ጨለማ ነው ተብሎ እየተነገረ ነው። አሁን እኛ ጋር አምጥቶ ቢያለብሰው ይሄ ጫካ ነው የምናየው። ጅቡም ብቅ ብቅ ይላል። መንገዱም ላይ ዱላ ያዦች አሉ፣ ነጣቂዎች አሉ። እንዴት ነው የምንሆነው ክርስቲያኖች? ድሬዳዋን ተመልከቷት፣ በጎርፍ እየተጥለቀለቀች ነው ያለችው። ውጭውን ሀገር ይዩት፣ ፎቁ እየተደረመሰ ነው ያለው በአውሎ ነፋስ። እኛ ጋር እኮ ነው አባቶቻችን፣ ብፁዓን አባቶቻችን ካህናቱ በሚጮኹ ጩኸት፣ አዎ ወደ እኔ ጩኽ እኔም እሰማሃለሁ። አዎ ያ ድሃ ተጣራ እግዚአብሔር ሰማው እንደተባለ፣ ጻድቃን ጮኹ እግዚአብሔር ሰማቸው እንዳለ ዳዊት መዝሙር 33 ላይ የካህናቱን ጩኸት በዕጣኑ ጢስ እግዚአብሔር ተቀብሎ ይህንን ታቦታት እንድናከብር ያደረገ እግዚአብሔር ጠብቆን እንጂ የእኛማ እኮ እምነታችን ወድቋል፣ ወድቋል። የለም። ወደ ንስሐ ይመልሰን። ወደ ምን ይመልሰን? እግዚአብሔር ወደ ንስሐ ይመልሰን። ስለዚህ እንደ ባሪያ ነኝ፣ እኔ ባሪያው ነኝ አለች። የዚያን ጊዜ ኤልሳቤጥ ጋር ስትሄድ ኤልሳቤጥ ወደ እኔ ትመጪ እንዴት ነሽ ስትላት ድንግል ማርያም የጌታዬ እናት ወደ እኔ ትመጪ ዘንድ እንዴት ይሆናል? የሰላምታሽን ድምፅ በሰማሁ ጊዜ ጽንሱ በማኅፀኔ ዘለለ አለች። የዚያን ጊዜ ጸሎተ ሃይማኖት፣ ጸሎተ እግዝእትነ ማርያም የምንጸልየው ድንግል ማርያም ያለች የሉቃስ ወንጌል ላይ ተጽፎ የምናገኘው ውዳሴ ማርያም፣ ጸሎተ እግዝእትነ ማርያም፣ አዎ የማርያም ጸሎት የምንለው ማርያምም አለች አለ። ከዛ ነፍሴ እግዚአብሔርን ታላቅ ታደርገዋለች፣ መንፈሴ በመድኃኒቴ በእግዚአብሔር ደስ ይላታል፣ የባሪያውን ውርደት ተመልክቷልና እነሆ ከዛሬ ጀምሮ ትውልድ ሁሉ ብፅዕት ይሉኛል አለች። ኧረ ክብር ይግባት ለድንግል ማርያም። የሉቃስ ወንጌል ምዕራፍ 1 ቁጥር 41 ጀምራችሁ አንብቡ። ነፍሴ እግዚአብሔርን ታላቅ ታደርገዋለች፣ መንፈሴ በመድኃኒቴ በእግዚአብሔር ደስ ይላታል፣ የባሪያውን ውርደት ተመልክቷልና እነሆ ከዛሬ ጀምሮ ትውልድ ሁሉ ብፅዕት ይሉኛል። እርሱ ብርቱ የሚሆን ታላቅ ሥራ ለእኔ አድርጓልና ስሙም ቅዱስ ነው፣ ምሕረቱም ለልጅ ልጅ ነው። ኃይልን በክንዱ አደረገ። በልባቸው ሐሳብ የሚኮሩ ትዕቢተኞችን በታተናቸው፣ ብርቱዎቹንም ከዙፋናቸው አዋረዳቸው። የተዋረዱትንም ከፍ ከፍ አደረጋቸው፣ የተራቡትንም በቸርነቱ አጠገባቸው፣ ባለጸጎችንም ባዶ እጃቸውን ሰደዳቸው። ምሕረቱን እንዲያስብ እስራኤል፣ አዎ ባሪያው እስራኤልን እግዚአብሔር አስቧልና እስራኤልን እግዚአብሔር ስላሰበ ለአንዳንዶቹ ቅዱሳን ብሎ፣ አዎ የነ ዳዊትን ጸሎት ሰምቶ፣ የነ አብርሃምን ጸሎት ሰምቶ፣ የነ ኢሳይያስን ጸሎት ሰምቶ እግዚአብሔር ከድንግል ማርያም ስለተወለደ የባሪያውን ውርደት ተመልክቷል፣ የነ አብርሃምን ጸሎት ተቀብሏል አለች። ስለዚህ ያ የሆነለት ጌታ 30 ዘመን ሲሞላው ተወልዶ ታኅሳስ 29 ቀን በሌሊት 6 ሰዓት እኩለ ሌሊት ጥር 10 ለ11 አጥቢያ በዮርዳኖስ በኤልሳቤጥ ልጅ በዮሐንስ ተወልዶ ማነው ተጠምቆ፣ አዎ ከዛ በኋላ ሳይውል ሳያድር ወደ ገዳመ ቆሮንቶስ ጉዞ አቀና ሊጾም ለእኔና ለእናንተ። ለምን? እስራኤላውያን ከነቢያቱ ጋር ጾሞ የነበረው የገና ጾም ነበር ከ30 ዓመት በፊት። አያችሁ፣ ከ30 ዓመት በፊት ያንን ጾም ሊጾም ሄደ። እኛማ የቄስ ነው፣ አዎ የገና ጾም አያስፈልግም የቄስ ነው እንላለን። እሱ ግን ምን አደረገ? ሕግን ነቢያትን ልሽር አልመጣሁም አለ። ገዳመ ቆሮንቶስ ገባ፣ ጾመ። ከዛ በኋላ ጾሞ መከራ ተቀብሎ ዓለምን ሊያድን ያንን 38 ዓመት በአልጋ ተኝቶ የነበረውን በሽተኛ አልጋህን ተሸከም ብሎ፣ ዓይን የሌለውን በአፈሩ በሚታየው ውሃ ታጠብ ብሎ ዓይን ሰጥቶ፣ ያቺ ደም የሚፈሳትን ሴት ከደሟ እንድትነጻ የልብሱን ጨርቅ ነክታ ደሟ ቆሞላት፣ እንደውም ደግሞ ጣቢታን ከመቃብር ተነሽ ውጪ ብሎ እነ ያዕቆብን እነ የማርያምና የማርታን ወንድም አልዓዛርን አስነስቶ ያንን ሁሉ ታምር አድርጎ ውሃውን ወደ ወይን ቀይሮ ብዙ ታምራት አምስት ገበያ ሕዝብን በሁለት ዓሣና በአምስት እንጀራ አበርክቶ ሴቶችንና ሕፃናት ሳይቆጠሩ 12 ቅርጫት ምግብ ትራፊ ተርፎ ያንን ሁሉ ያደረገ ጌታ ለእኔና ለእናንተ ሲል በ33 ዓመት ሲሆነው ከዚህ ምድር መወገድ አለበት ብሎ ጠላት ተነሳ። ዛሬም ቤተ ክርስቲያን ላይ ጠላት ተነስቷል። ዛሬም ካህናቱ ላይ ጠላት ተነስቷል። ክርስቲያኖች ይህን ስላችሁ ውስጤ እየተጎዳ ነው፣ ውስጤ እያዘነ ነው። ሰሞኑን የካቲት 13 አካባቢ ዝቋላ አባቶቻችን ተሰውተዋል፣ ታርደዋል፣ በአንድ መቃብር ተቀብረዋል። መቃብር እንኳን እንዳይገቡ እንዳይገኙ እንኳን ሮብ ገበያ የሚባል መሀል አደባባይ ላይ እጃቸው ተቆርጦ አልተገኘም። ሁለመናቸው ጠፍቶ እዛ ሄደው ተቀብረው አባቶቻችን አንስተው ወደ ገዳሙ አምጥተዋል። ዛሬ ላይ ግሸን ማርያም ዛሬ መነኮሳቱ እየተደፈሩ ነው። ዛሬ ላይ አባቶች እየተሰዉ ነው። ገዳሙ ላይ ጥሩ ነገር የለም። ዛሬ የምንሰማው ጥሩ ነገር አይደለም። ጆሮን ጭው የሚያደርግ ነገር ነው። ርስታችን ክብራችን እየተነጠቀ እየወደመ ነው። ዛሬ አንቺስ ከተማ ላይ ቁጭ ብለሽ ምን እየሰራሽ ነው? ምን እያደረክ ነው? በአንተ ዘመን በአንቺ ዘመን ታሪክ እየጠፋ የትኛው አስደስቶ ነው ራቁት የምንመናቀረው? ለአነጋገሬ ይቅርታ። ወደ ንስሐ እንድንመለስ እግዚአብሔር ይርዳን። ትልቁን ነገር እኔ አንድ ነገር ልንገራችሁ። አምና የዛሬ ዓመት አዎ በአንድ ወሬ ጥቁር ለብሰን ነበር፣ አልቅሰን ነበር። ዛሬ ላይ ቁጭ ብለን ስናየው ግን ይሄ ሁሉ መከራ ይሄ ሁሉ ችግር እንዳይመጣ ለካ አባቶቻችን በቋንቋው ሰው እንዲማር እነ ብፁዕ አቡነ ሳዊሮስ እየተጉልን ነበር። አባቶቻችን በረከታቸው አይለየን። በእውነት ስላስቀየምናቸው እልል ብላችሁ ይቅርታ በሉ እግዚአብሔርን። አስቀይመናቸው ነበር። በእውነት ነው የምላችሁ። ዛሬ እነሱ እውነተኞች ስለሆኑ ሸገር ሀገረ ስብከትን ይኸው እየመሩ አባቶችን እየላኩ ጽላት ስንጠይቃቸው ወዲያውኑ እየሰጡ ዛሬ በርቱ ልጆቼ፣ ማንም በቋንቋው ከቤተ ክርስቲያን እንዳይሰደድ እያሉ ነው። አያችሁ፣ ምስካየ ኅዙናን ትግሬ ይጥፋ ሲባል ምስካየ ኅዙናን በአቡነ ሳዊሮስ አዎ መንበረ ጵጵስናቸው ላይ አንድም ትግሬ ነኝ እያለሁ አይሄድም ነው ያሉት። አያችሁ፣ ሰው ግን ለዜና ሲል ስም ያወጣል፣ ስም ያወጣል። ስም ያወጣውን ድርሻ ነው እየቀመስን ያለ ነው። እግዚአብሔር ወደ ርስታችን ወደ ቤታችን እንዲመልሰን ፈቃዱ ይሆንልን። የማ ፈቃድ? የማ ፈቃድ? የእግዚአብሔር ፈቃድ። እውነቱን ማን ይግለጽ? እግዚአብሔር ይግለጽልን። ክርስቲያኖች፣ እግዚአብሔር ካልገለጸው ጨለማ ነው። በሐሰተኞች እንዳንጠመድ እውነቱን እንመርምር። ክርስቶስ ተሰዷል፣ ከቤቱ ወጥቷል፣ በመስቀል ላይ በዕለተ ዓርብ ይሰቀል ብለዋል። ከእጁ የበሉት ከእጁ የጠጡት። ከዚህ በኋላ ጌታ ኢየሱስ ክርስቶስ ዓርብ ተሰቀለ። በተጸነሰበት ብስራት በተደረገበት መጋቢት 29 በዛሬው ቀን ትንሣኤና ሕይወት እኔ ነኝ ብሎ ከመቃብር ተነሳ። ክብር ምስጋና ለክብር ስሙ ይሆንልን። እንግዲህ ዛሬ ያከበርነው እግዚአብሔር አሁንም ግልጥ ሆኖ ይመጣል፣ ዝም አይልም እንዳለ ዳዊት ጌታ ምን ይላል? ምን ይላል? ደከማችሁ? እስኪ የደከመው፣ እስኪ ያልደከመው እንቀጥል። አመስግኑት እግዚአብሔር። በክቡር አባታችን መላከ ምሕረት ሰው እንዳይደክመው ቶሎ ይሸኘው እያሉ ነው። ደክሟቸዋል። 5 ደቂቃ እንግዲህ በቃ ይጨርሳሉ። ስለዚህ እግዚአብሔር ኢየሱስ ክርስቶስ ምን አደረገ? እነሆ ተሰቀለ፣ ተገረፈ፣ ሞተ፣ ከሙታን ተለይቶ ተነሳ። ትንሣኤና ሕይወት እኔ ነኝ አለ። ስለዚህ ክርስቶስ ትንሣኤና ሕይወት እኔ ነኝ ያለው ጌታ አስቀድሞ ምን አለ? መጨረሻ ምንድን ነው? ከመሰቀሉ በፊት ደቀ መዛሙርቱ የመጨረሻው ዘመን መቼ ነው አሉ። ጌታ ኢየሱስ ክርስቶስም መምጫዬን አታውቁም፣ ተዘጋጅታችሁ ቆዩ፣ ምልክቶቹን ንገረን። አዎ ረሃብ ይሆናል፣ ቤት ሰሪ ይበዛ ግን አይኖርበትም። መንግስት በመንግስት ህዝብ በህዝብ ላይ ማቴዎስ 24 አንብቡ። ህዝብ በህዝብ ላይ ይነሳል፣ ሴት በወንድ ልብስ ታጌጣለች፣ ፍቅር ይቀዘቅዛል። አውቀናል ተምረናል ያሉትም ሃይማኖታቸውን ይክዳሉ። የዚያን ግን እስከ መጨረሻው የሚጸና እርሱ ይድናል። እውነት እላችኋለሁ እናት የሴት ልጇን ጩኸት የማትሰማበት ዘመን ይመጣል። የዚያን ጊዜ ለነፍሰ ጡሮች ለሚያጠቡ ወየውላቸው። ሽሽታችሁ በሰንበት በክረምት እንዳይሆን ትጉና ጸልዩ። ምን በሉ? ጸልዩ። እንድንጸልይ ዛሬ ቅዱስ ሩፋኤል መሃላችን መጥተዋል። የመንግሥተ ሰማያት ቁልፍ የያዘው እሱ ነው። የገነትን ቁልፍ የያዘው ካህን ነው። የመንግሥተ ሰማያትን ቁልፍ የያዘው ገናናው መልአክ ቅዱስ ሩፋኤል ነው። ክብር ምስጋና ለመልአኩ ይሁንልን። እንግዲህ ስለ ሩፋኤል አንድ ሁለት ነገር ልበላችሁ። ሩፋኤል ትዳር ለሌለው ትዳር የሚሰጥ ነው። ሩፋኤል አዎ በባህር ላይ የተመሰረተች ቤተ መቅደስ በአሳ አንበሪ ሆድ ላይ ነበረች። አሳ አንበሪው ሲንቀጠቀጥ ቆይ ባለሽበት እርጊ ብሎ ያረጋጋ ነው። ዓይን እንዲጠፋ ሰይጣን ሲጥር የነበረውን ጦቢት አዎ አሞራ ልኮ ዓይኑ ቢጠፋበት ዓይኑን በዛ በአሳ አዎ የአሳውን ጉበት ጠብሰህ የአባትህን ዓይን እንኳ አለው አለው ጦቢያ። ጦቢያም ሄዶ አሳውን አምጥቶ አወራርዶ ያንን ጉበት ጠብሶ ዓይኑን ሲኩለው የእግዚአብሔር ልጆች የጦቢትን ዓይን ያበራ ነው። ትዳር ለሌለው ጦቢያን ትዳር የሰጠው ቅዱስ ሩፋኤል ነው። ልጅ ለሌለው ልጅ የሚሰጥ ቅዱስ ሩፋኤል ነው። ስለዚህ መንግሥተ ሰማያት በመጨረሻው ዘመን ከፍቶ የሚያስገባን የምጽአቱ ዘመን መልአክ ቅዱስ ሩፋኤል ነው። ቅዱስ ሩፋ ማለት ጤና ማለት ነው። ኤል ማለት አምላክ ማለት ነው። ሩፋኤል ማለት የጤና አምላክ ማለት ነው። ስለዚህ ገብር ማለት አገልጋይ፣ ኤል ማለት አምላክ፣ ገብርኤል ማለት የአምላክ አገልጋይ ማለት ነው። ስለዚህ ስማቸው ኤል ኤል ያለበት የአምላክ ስም የተጻፈበት ለነሱ ብንሰግድ ነውር አለው አለው እንዴ? ክብር ምስጋና ለአምላካችን ይሁን። እስቲ ብድግ በሉ። እግዚአብሔር ግልጥ ሆኖ ይመጣል። ሲመጣ ዝም አይልም። ሁሉ ተፈጽሟል። ንስሐ ግቡ እባካችሁ። ሁሉ ተፈጽሟል፣ ሆኗል። ቤቱም ሁሉም እየፈረሰ ነው ያለው። ይሄ መንግስት ነው እንትና እንዳትሉ፣ ይሄ የእግዚአብሔር ትእዛዝ ነው። ይሄን እወቁ፣ እንደው እንዳትማረሩ። የእግዚአብሔር መጨረሻው ዘመን ምልክቱ ተነግሮን ተነግሮን ሆኗል፣ እየተፈጸመ ላለው አሁን ማልቀስ ለቤቱ ሳይሆን ዛሬ ለወለድካት ሕፃን ማልቀስ ይገባል። እንድናለቅስ እግዚአብሔር እንባ ይስጠን። እውነተኛ ከሐሜታ የጸዳ እምነት እንባ ይስጠን። እንግዲህ እንደምታዩት ታቦታቱ ከዚህ ስንጀምር እዚህ መሃል ላይ ቅዱስ እግዚአብሔር አብ፣ ከዚህ ከመጀመሪያ ተክለ ሃይማኖት፣ ከዛ ቀጥሎ ቅዱስ እግዚአብሔር አብ፣ ከዛ ቀጥሎ ክርስቶስ ሰምራ፣ ከዛ ቀጥሎ ደግሞ አቡነ ማን ነው ሙሽራው? አዎ ሙሽራው ቅዱስ ሩፋኤል ሙሉ ልብሱ ተውሶ አይደለም፣ ሙሉ ልብሱን እህተ ሚካኤል ከቦሌ ነው ገዝታ ያመጣችው። ኧረ አመስግኑላት፣ ጤናዋን ይስጣት። ሁለት ወጣቶች ደግሞ ጥላውን ይህን የመሰለ ጥላ አምጥተዋል። አመስግኑላቸው። አዎ ተክልዬ፣ እግዚአብሔር አብ፣ ክርስቶስ ሰምራ፣ ቅዱስ ሩፋኤል፣ አቡነ ሀብተ ማርያም፣ ከዛ ቀጥሎ ኢየሱስ ሞዓ። አያችሁ፣ አራት አመሰግኑ ምን። ስለዚህ በስድስት ታቦታት ተባርከናል። ሩፋኤልን ትወዱታላችሁ?
ሩፋኤልን ትወዱታላችሁ? በሉ እንግዲህ እንኳን ደህና መጣ በሉና ስጦታ ስጡት። ገድሉን እዘሉ። ገድላቱን የነ ተክለ ሃይማኖት የነ አቡነ ሀብተ ማርያምን ገድል እዘሉ። ተነሱ፣ እዚህ ጋር መታችሁ ለዛሬ ዓመት አድርሰን። አዎ ከእንግዲህ ሳማ ሰንበት እዚህ ነው የምናከብረው። መታችሁ ስጡ። እግዚአብሔር በፈቀደው ሁሉ ቤታችሁን ይሞላል። ሲመጣ እግዚአብሔር እናንተ የአባቴ ብሩካን ዓለም ሳይፈጠር የተዘጋጀላችሁን መንግሥተ ሰማያት ውረሱ ይለናል። ክብር ምስጋና ለአምላካችን ይሁን። ሩፋኤልን በኩለ ጾም አግኝተናል። ኧረ እልል በላችሁ አመስግኑ። የኔ እንኳን የሩፋኤልና የኔ ነገር መቼም ቢነገር አያልቅም። 18 ዓመት በስብከተ ወንጌል ሳገለግለው የነበረ አሁን ከእሱ ጋር ተቀይሬ ወደዚህ ስመጣ አይ እያል እንደው ኢዮስያስ እዚሁ መሀል ያለ ክራር የሚመታው ማታ ማታ በ13 አልቀርም ነበረ። አሁን ደግሞ ተከትሎኝ እዚሁ መጥቷል። ደስ ብሎኛል፣ በእውነት ደስ ብሎኛል። እሱ ባገለግል ያሳደገኝ መልአክ ቅዱስ ሩፋኤል በእውነት ለእሱ ማገልገል ትልቅ ዋጋ አለውና ካህናቱን ማህሌት ቆመው ሲያገለግሉን ያደሩት መታችሁ በረከቱን አገኙ። የሩፋኤል ወዳጅ ልመና አይደለም፣ አንለምናችሁ። ዛሬ የልመና ቀን ይኸው በዚህ ጋር መታችሁ አድርጉ። ስጦታችሁን በዚህም በዛም ስጡ። ኪሳችሁን ጠብቁ፣ ሞባይላችሁን ጠብቁ። አስተናጋጅ መስለው አሉ። እልል በሉ በደንብ ነው እንጂ ደስ ብሎኛል። አባቴ ተክልዬ የኢቲሳው አንበሳ የደብረ ሊባኖሱ ጻድቅ አባቴ ተክልዬ የፉሪ ምስካበ ቅዱሳን አቡነ ተክለ ሃይማኖት አባት ከተራራ ላይ ሆኖ የሚባርከን የልቤን ፈጽሞ መልአኩ ወደዚህም ስለመጣ ደስ ስላለኝ ለክብሩ መገለጫ 5500 ብር ሰጥተዋል። እልል ብላችሁ አመስግኑላቸው። እልልታ ያስፈልጋል። የሩፋኤል ውለታ ይህ አይደለም። ሁላችሁም እየመጣችሁ በረከቱን ታቦቱ ሩፋኤል ስለመጣ በአካባቢው ላይ የለም፣ እዚህ ቦታ ስለመጣልኝ ደስ ስላለኝ 1000 ብር እልል ይባላል እኮ ይጨበጨባል። ኧረ እልል በሉ። ትራንስፖርቱን መኪናውን በእውነት ዛሬ እድለኛ ነው። አንድ ወንድሜ አለ እዚህ መሃል አንድ ወንድሜ በእውነት ዛሬ ነው ዛሬ ድንገት እዚህ ኃይሌ ጋርመንት ነው የሚኖረው። እማሆይ ወለተ ኢየሱስ አሉ ተብሎ ሲነገረው ዛሬ መጣ። ዛሬ ሩፋኤል በሱ መኪና ወደ ቤቱ ገብቷል። ክብር ምስጋና ለአምላካችን ይሁን። በእውነት ኧረ በደንብ አመስግኑ። እግዚአብሔር እኮ ስራውን ይሰራል። እንዲህ ነው ሲባርክ፣ እግዚአብሔር ሲፈቅድ እንዲህ ነው። መኪና ውስጥ ገብቶ ይባርካል፣ ቤት ገብቶ ይባርካል፣ ደጅ መጥቶ ይባርካል። እግዚአብሔር ያላደረገው የለም። ሁላችሁም እየሰገዳችሁ አገሩን ሰላም አድርገው በሉ። ደግሞ የዛሬ ወር ይሄኔ ትንሣኤ ነው። የዛሬ ወር ትንሣኤ ነው። እሑድ ነው የሚውለው 27። ስለዚህ ትንሣኤ ነው። ሁላችንም የዛሬ ወር ደግሞ ትንሣኤውን እንድናከብር እግዚአብሔር ይርዳን። የዛሬ 3 ዓመት የሽንት ውሃ አልቋል ተብዬ ከሶስቱ ሆስፒታል ሄድኩኝ፣ መፍትሄ አጣው። መጨረሻ የሩፋኤልን ጠበል ጠጥቼ በሰላም ተገላግያለሁ። የሩፋኤል 3 ዓመት የተቸገርኩበት ለክብሩ መገለጫ 500 ብር። ይኸው ምስክርነቱ እንግዲህ የሩፋኤል ኧረ እልል በሉና አመስግኑ። በደንብ አመስግኑ እንጂ። አዎ፣ ኧረ በደንብ አመስግኑ። አዎ የሩፋኤል በዓል ከእንግዲህ በዓሉ መቼ ነው የምናከብረው?
ስልኩን ተናገሩ።
ኧረ በለው፣ ኧረ እልል በሉና አመስግኑ። በእውነት ከብፁዕ አባታችን ከአቡነ ሳዊሮስ ጽላቱን የተረከብነው ሐሙስ ዕለት ነው፣ የሀብተ ማርያም ዕለት ከቀኑ 9 ሰዓት ብፁዕ አባታችን ባርከው ጸሎት አድርገው እንግዲህ ብዙ ቦታ የለም ሩፋኤል እድለኛ ናቸው ካህናቱ ሕዝቡ ብለው ባርከው ሐሙስ ዕለት አስረከቡን። ዓርብ ዕለት መጥቼ እዚህ አለቀስኩኝ። ችግር ነበረብኝ ለብዙ ዘመን ያልተፈታ። ዓርብ ዕለት መጥቼ ተፈቶልኛል፣ ስለቴ ተፈጽሟል። 5000 ብር። ኧረ እልል በሉና አመስግኑ።
በደንብ አመስግኑ። የሩፋኤል ዝና ብዙ ነው። አዎ እንግዲህ ደግሞ ድንግል ማርያም አይታወቅም ትመጣ ይሆናል። ኪዳነ ምሕረት ስዕል አድኗን አስገብተዋል። እልል ብላችሁ አመስግኑ። ሰጣችሁ በቃችሁ እ በቃን እንዴ? ያው ጥላ ዙሩላቸው። ጡራ ጥላ በመሃል ዛሬ ከሰጠን በእውነት ሞትን ፈጽሞ አታዩትም። ግን ንስሐ ስትገቡ፣ ስጋ ወደሙ ስትቀበሉ፣ ከዓለም ሕይወት ስትወጡ ሁሉ ነገር ይስተካከላል። ታላላቅ አባት አለን። በእውነት ታላቁ አባት መላከ ምሕረት የምሕረት አባት በእውነት መጥተው በምክር ስንጣላ የሚያስታርቁን የሚቆጣን። በእውነት አንድ ነገር ልንገራችሁ፣ የመላከ ሰላምን የመላከ ምሕረትን በእውነት ድንገት ያልተግባባንበት ነበርና ያው ያልተግባባ ነው ሄዷል። አሁን የለም። ያው የሚያግባባን መጥተዋል። ሊቀ ስዩማን ብፁዕ አባታችን ልከውልናል። በእውነት እንደው ምን ይሻላል አለ። እንደው ታግሰን ታግሰን ምን ይሻላል ስንል አይ አባቶች እንግዲህ ነገርን ከላይ ከሀ ጀምሮ ያሉት ፊደላት ስንት ናቸው አሉ። ወደ 22 አካባቢ ናቸው። መሀል አካፋዩ ማን ነው? መስቀል የሚመስለው ማን ነው? ተ ነው አላቸው። ስንተኛው? 11ኛው አይደለ? ተ ነው። እንግዲህ ተ ብላችሁ ደግሞ እስከዛኛው ድረስ ደግሞ ተቱ እያላችሁ ሄዱ አሉ። መጨረሻ ላይ የሚገኘው ምንድን ነው አሉ። እስኪ በሉ ከቀጣዩም ያለው ከኋላ ያለው ትቶ በሆነ ነገርን ትቶ፣ ምቀኝነትን ትቶ፣ ክፋትን ትቶ ካልሆነ በስተቀር ዘመኑን አናልፈው። ትልቅ በእውነት እድሜ ይስጥልን፣ አመስግኑልን። በእውነት መካሪ ያሳጣን። እኛ በፊት እንንቀጠቀጥ ነበር። እንደው አይ እንደው አሁን ሸገር ተባለ ኦሮምኛ ብቻ ሊባል ነው እያልን እንቀጠቀጥ ነበር። አረ በግዕዙም በትግርኛውም በሁሉም በደቡብ ቋንቋም ስብከት ይሰበክ ተብሎ መመሪያ ሲሰጠን እልልልልል አለን። ኧረ ክብር ምስጋና ለአምላካችን ይሁን። በእውነት እንደነዚህ ጀግኖች አባት ብፁዓን አባቶችን እግዚአብሔር ያኑርልን። እንደነዚህ አይነት አባቶችን እግዚአብሔር አያሳጣን። ስለዚህ ቆጠር ቆጠር አድርጉት ስንት እንደሆነ እንነግራቸዋለን። ከጎደለ ደግሞ ትሞሉታላችሁ። አሁን ክብረ በዓላችን ከእንግዲህ ግንቦት 12፣ ግንቦት ስንት ብንኖር ብንደርስ ግንቦት ስንት ነው? ዳግማ ትንሣኤ ቀጥሎ ያለው ግንቦት 12 መቼ ይውላል? መቼ ነው የሚውለው? ሰኞ። ሰኞ የዳግማ ትንሣኤ ሳምንት ማግስት ማለት ነው። አዎ ቀጣይ ደግሞ ንግሳችን መቼ ነው ከተባለ ነሐሴ ግንቦት 26፣ ይቅርታ ሀብት እያሉ ግንቦት 26። ከዛ ቀጥሎ ያለው በዓላችን መቼ ነው? ነሐሴ 13፣ ነሐሴ 13። ከዛ ቀጥሎ ያለው በዓላችን ነሐሴ 24። ከዛ ቀጥሎ ያለው በዓላችን ጳጉሜ 3፣ ጳጉሜ ስንት? 3። ከዛ ቀጥሎ ያለው በዓላችን እንግዲህ ያኛው ዘመን ሲተካ ከደረስን በ2017 ህዳር ይቀጥላል ማለት ነው። እግዚአብሔር ከሁላችን ጋር ይሁን። አዎ፣ ስለዚህ እግዚአብሔር በቸርነት እመቤታችን በአማላጅነት አትለየን። የእግዚአብሔር ልጆች በተለይ አሁን ሊቀ ስዩማንም ይናገሩታል። አሁን በተለይ የትግርኛ ቋንቋ ተናጋሪዎች ሕፃናቱን ላኳቸው፣ መጥተው በቋንቋቸው ይማሩ። መምህራን ብፁዕ አባታችን በቋንቋ የሚያስተምር መድቡ ብለዋል። ስለዚህ ከብፁዕ አባታችን መመሪያ እየተቀበልን ከክፍለ ከተማችን ዋና ስራ አስኪያጅ ታላቅ አባት፣ አዎ መክረው ገስጸው የሚያስተምሩ ክቡር መላከ ሰላም አለማየሁ ባሉበት ዕድሜ ጤና ይስጥልን። አመስግኗቸው በእውነት ተክለ ሃይማኖትን እንዳይን ብሌናቸው እያዩ መመሪያ እየሰጡ ያሉ አባት ናቸው። በርቱ እያሉ ነውና ትግርኛ ቋንቋ መማር የምትፈልጉ የኤርትራ ልጆች፣ የትግራይ ልጆች ቤተ ክርስቲያን የእናንተ ነውና ኮርስ የምትማሩበት የሃይማኖት ትምህርት የምትማሩበት ፕሮግራም እናመቻቻለን። የኦሮምኛ ተናጋሪዎችም የደቡብ የወላይትኛ ቋንቋ ተናጋሪዎችም እንዲሁም ደግሞ የአዊ መተከል ቋንቋ ተናጋሪዎችም መጥታችሁ ተማሩ። ገንዘብ አንጠይቅም፣ በነፃ በነፃ ኑና ተማሩ። እናትና አባቶቻችሁ እናንተ ደግሞ አስራቱን በምትሰጡት ደሞዝ ይከፈላል፣ ልማት ይለማል። ስለዚህ ልማት አሁን ያቆምንበት ምክንያቱ ያው እንግዲህ ግንባታ ፈቃድ ጠይቁ አዲስ ክፍለ ከተማ ስለሆነ በማለት የሸገር ክፍለ ከተማ ካርታ አለን፣ ግንባታ ፈቃድ እየጠየቅን ነው። ከበላይ አካላት ጭምር ከብፁዕ አባታችን ጭምር እየተነጋገሩበት ነው። በአጭር ቀን ልማቱ እንጀምራለን፣ ህንፃውም ይጨረሳል። ከዛ በመቀጠል ደግሞ ያለው ሁሉ ይሆናል። የተክለ ሃይማኖት ድምፅ መርካቶ ቦሌ እንዲሰማ አዳዲስ ድምፅ ማጉሊያ ገጥመናል። እግዚአብሔር ስለረዳን ክብር ምስጋና ይግባው። ክቡር ሊቀ ስዩማን ብድግ ይበሉና በቋንቋዎት ሁለት ቃል ይናገሩ። አይ መጥተው ናሀበነ በሏቸው ይምጡና፣ አዎ ሲያመስግኑላቸው ሞራል የለም ብለው ነው ቁጭ ያሉት። እስኪ
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ክቡር አባታችን መላከ ገነት መምህር ጌታሁን፣ መምህር ካሳሁን ጌታሁን፣ ክቡር አባታችን መላከ ሰላም
ቆሞስ አባ አርአያ።
ቆሞስ አባ አርአያ ሥላሴ በሸገር ሀገረ ስብከት የገላን ጉዳ ክፍለ ከተማ የሰበካ ጉባኤ መደራጃ ዋና ኃላፊ፣ አይንተ እግዚአብሔር ካህናት፣ ላእካነ ምስጢር ዲያቆናት፣ ምእመናን ወምእመናት፣ በእግዚአብሔር ፍጹም ሰላምታ እንደምን አደራችሁ? እንደምን አደራችሁ? እንደምን እስከዚህ ሰዓት ቆያችሁ? አሜን። እግዚአብሔር አምላካችን ፈቃዱ ሆኖ በዚሁ ቦታ ተሰብስበን ይህን የመሰለ ቃል እንድንሰማ የፈቀደልን እግዚአብሔር ክብርና ምስጋና ለሱ ይሁን። እንግዲህ አባታችን ያው ምንም ቢሆንም መልእክቱ አስተላልፈውታል። ባለፈው እሑድ ተናግረናል። የመጣችሁ ተመዝግባችሁ ያላችሁ ተመዝግባችኋል። ምናልባት ያልሰማ ሰው ካለ ደግሞ እንድትነግሩልን፣ ልጆቻችሁ ወደዚህ እንድትልኩ። መቼም እግዚአብሔር ማመስገኑን በምታውቀው ቋንቋ በምትፈልገው ሁሉም ሰሚ ነው እግዚአብሔር። በአማርኛም ቢሆን፣ በኦሮምኛም ቢሆን፣ በወላይትኛም ቢሆን፣ በሲዳምኛም ቢሆን፣ በሁሉም ነገር እግዚአብሔር የምትለምነውን ይሰማል። ስለዚሁ ምናልባት ባለፈው እንደተነጋገርንበት በትግርኛ ቋንቋ ሁሉም ጸሎትም ሆነ ሁሉም ነገር እንድናስተምራችሁ ልጆቻችሁ ወደዚህ ላኩልን፣ ወደዚህ ላኩልን። አስፈላጊ ከሆነ የታተሙ መጽሐፍት አሉ። በትግርኛ ዝተሓተሙ መጽሐፍት ኣለዉ። ናይ ትግርኛ ጸሎት ዘለዉ ልክዕ ከምቲ ብኣምሓርኛ ተተርጎመ ናብ ትግርኛ ተተርጎሙ ናይ ጸሎት መጻሕፍቲ ኣለዉ፣ ናይ ቅዳሴ ስርዓተ ቅዳሴ ኣለዉ። እዚኣቶም ኣምጺእና ክንህበኩም ክትገዝኡ ትኽእሉ ኢኹም ብገንዘብኩም። ካብኡ ድማ ኮርሲ ዘድሊ ነገር ከዓነ ስርዓተ ቤተ ክርስቲያን፣ ስርዓተ ቅዳሴ ዝምልከት ኩሉ ነገር ብትግርኛ ክትመሃሩ ደቅኹም ለኣኹልና ናብዚ። ምክንያቱ ባይተዋርነት ክስምዐኩም የብሉን። ምንጊዜም ትማሊ እንታይ ከም ዝነበረ ኣባይ ደረጃ ዕድመ ዘለኹም ትፈልጥዎ ኢኹም። ኣነ ዓርሰይ ዝተምሃርክዎ ዝዓበኽዎ እስካዕ ሕጂ ቀረባ ግዜ ዝነበርኩሉ ደብረ ቢዘን እዩ። ደብረ ቢዘን የሚባል ምናልባት በኢትዮጵያ ታዋቂ የነበረ የሚታወቅ ገዳም ደብረ ቢዘን ነው። በኤርትራ ክፍለ ሀገር፣ በኤርትራ ሀገር የሚገኘው። ስለዚህ በዚያ የታተሙ መጽሐፍት አሉ፣ በትግርኛ የታተሙ መጽሐፍት። ስለዚህ እነዚሁን መጥታችሁ እንድትወስዱና የጸሎት መጽሐፍት በቋንቋችሁ እንድትጸልዩ ትምህርትም እንድትወስዱ የትግርኛ ተናጋሪ የሆናችሁ ልጆቻችሁን ላኩልን። ራሳችሁ መጥታችሁ የሰበካ ጉባኤ አባልነት መታወቂያ ውሰዱ። የዚሁ አባል ሁኑ። ንስሐ አባታችሁ በፈለጋችሁ ቦታ መያዝ ትችላላችሁ። ቦሌ መድኃኔዓለም ቢሆን እዚያ ሆኖ ሊናዝዛችሁ ይችላል። ግን የአባልነት መታወቂያ የሰበካ ጉባኤ አባልነት ግን እዚህ መጥታችሁ እንድትመዘገቡ ነው። ንስሐ አባት እዚ ምሓዝ ግዴታ የብሉን። ኣብ ዝደለኹምዎ ቦታ ዘሎ ኣባት ነፍሲ ክትሕዙ ትኽእሉ ኢኹም። ኮይኑ ግን ቤተ ክርስቲያን ኣስፈላጊ ዝኾነ ኣድላዪ ዝኾነ ንኣኻትኩም ኣገልግሎት ክትህበኩም ኣብዚ መጺኹም ናይ ሰበካ ጉባኤ ኣባል ኮይንኩም ክትምዝገቡ መታወቂያ ክትወስዱ ኣብ ስርኩም ዝመሓደሩ ውላድ እንተኮይኖም፣ ኣባል ስድራ ቤት እንተኮይኖም እውን ክተመዝግቡ። እዚ እዩ እቲ መልእኽትና። ብዙሕ እቲ ዓብዪ ትምህርቲ ኣባታችን ስለ ዘመሓለፍዎ እዚ ንምምሕላፍ እዩ። ዘይሰምዐ ንክሰምዕ ኣብ ጎረቤትኩም ዘለዉ ቢሮ ድማ ክንከፍተልኩም ከም ምዃንና ብኣምሆ ነገርና ኢና። ቢሮ ክኽፈተልኩም እዩ። ናይ ትግርኛ ትመሃሩሉ ቢሮ ተኸፊቱ ምሸት ቀዳም ምሸት ኩሉ ግዜ ትምህርቲ ክወሃብ እዩ። መዝሙር ዘጽንዕ እውን መዝሙር ከጽንዕ እዩ። ኩሉ ነገር ክማላእ እዩ። ስለዚ ለነበረን ጊዜ እግዚአብሔር ይስጥልን። አመሰግናለሁ አባታችንን።
እስኪ አመስግኑት እግዚአብሔር። እንግዲህ ለባለቤቱ መስጠት ጥሩ ስለሆነ ነው። ሁላችሁም መጥታችሁ እንድትማሩ ነው። ስለነበረን ጊዜ አምላካችን ስሙ የተመሰገነ ይሁን። ክቡር የደብራችን ዋና ጸሐፊ ቀድሰው አቁርበው ነውና አሁንም ደግሞ ድካም ላይ ነው ያሉት። ስለዚህ እግዚአብሔር እድሜ ጤናውን ያድልልን። አናቆያችሁም። ራቅ ያላችሁ ወደዚህ ጠጋ ብላችሁ ክቡር አባታችን መላከ ምሕረት ቆሞስ አባ አርያ የክፍለ ከተማችን የሰበታ ገላን ጉዳ ፉሪ ክፍላተ ከተማ ቤተ ክህነት የሰበካ ጉባኤ ማደራጃ ክፍል ኃላፊ ጸሎቱን፣ ግን ከጸሎቱ በፊት የኦሮምኛ ቋንቋዎች ደግሞ ስላሉ ለኦሮምኛ ቋንቋ ደቡብም ካላችሁ እንናገራለን አለን፣ በደቡብም የሚናገር ስለዚህ እንናገራለን። አላችሁ የለም መሰለኝ። ስለዚህ ሞባይል የጠፋው መጥቶ መውሰድ ይችላል። ክቡር አባታችን በኦሮምኛው ደግሞ ይነግሯቸዋል እንደምትማሩ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። Maqaa Abbaa, kan Ilmaa, kan Hafuura Qulqulluu, Waaqayyo tokko, ameen. Nagaa bultanii? እንደምን ዋላችሁ? እንደምን ሰነበታችሁ? እግዚአብሔር ከሁላችን ጋር ይሁን። እንግዲህ በእውነት ትምህርቱን በሰፊው ተምረናል። የተባለው ነገር በቂ ነው። የሰማ ሰው የሚጠቅመውን ይይዛል፣ ያንንም ያደርጋል። ስለዚህ እናንተ በምትፈልጉት ቋንቋ መማር ትችላላችሁ። ምክንያቱም ይህ የእናንተ የአባታችሁ ቤት ነው። ሰው በአባቱ ቤት ይህንን ተናገርክ፣ ይህንን አልክ ብሎ የሚቆጣው የለም። ግን ከአባቱ ፈቃድ ውጪ መሆን የለበትም። በአባቱ ፈቃድ ውስጥ ነው ሁሉንም የሚያደርገው። አባታችን ማን ነው? እግዚአብሔር ነው አይደለ? ስለዚህ በእግዚአብሔር ፈቃድ ውስጥ ሆነን እግዚአብሔር የሚወደውን እግዚአብሔር ደስ የሚያሰኘውን ነገር በቤቱ እናደርጋለን። እግዚአብሔር ከሁላችን ጋር ሆኖ ሀሳባችንን ይፈጽምልን። እንግዲህ አባታችን በእውነት እጅግ በጣም በሚያምር መልኩ አስተምረውናል። ምናልባትም ሁላችን እንድንነቃ ሊያደርግ በሚችል መልኩ አስተምረውናል። ለእርሳቸው ቃለ ሕይወት ያሰማልን፣ ቃለ ሕይወት ያሰማልን። ረጅም ዕድሜ፣ መልካም የአገልግሎት ዘመን እግዚአብሔር ይስጥልን። እንዲሁም ደግሞ ወንድማችን ዲያቆን ኢንጂነር ዳሙ በጣም ደስ በሚል ሁኔታ በዝማሬም አገልግሎናል። ስለዚህ እሱንም እንዲሁም ደግሞ በክራር ሲያጅበው የነበረ ወንድማችንንም እግዚአብሔር በቸርነቱ ይጠብቅልን። ነገር ግን እኔ ከሁላችሁም በላይ የማመሰግነው ሰው አለኝ። እሱም ልብስ ለብሰው እዚህ ፊት ለፊት ያሉ የሰንበት ትምህርት ቤት ወጣቶች ባለፈው መጥቼ ሰምቼ ነበረና እዚህ አካባቢ አሁን አይደሉም፣ ራቅ ብለው ያሉ ናቸው። ነገር ግን ክብረ በዓል ሲኖር፣ የሚያስፈልጉ ነገሮች ሲኖሩ፣ እነርሱ የሚያገለግሉበት ምክንያት ሲኖር ሲጠሯቸው ካሉበት ተሰባስበው መጥተው ያገለግላሉ። እግዚአብሔር ይባርካችሁ በሏቸው። እስቲ አመስግኑላቸው። እንግዲህ አሁን አባታችን ሳስታውሳቸው መጥተው በጆሮ ሹክ ያሉኝ ነገር አለ። አዳራሽን አሁን መጥተው እዚህ ለማገልገል ሲያድሩ የሚያርፉበትን ቦታ የላቸውም። ስለዚህ ይህንንም አስቡበት እያሏችሁ ነው።
ታስቡበታላችሁ አይደል? እነርሱ ከወላጆቻቸው ከሞቀ ቤታቸው መጥተው እዚህ ብርድ ላይ ሲያድሩ፣ እኛ ደግሞ የቻልነውን ነገር ማድረግ ከኛ ይጠበቃል። እግዚአብሔርሰ ገሃደ ይመጽእ ወአምላክነሂ ኢያረምም፣ እግዚአብሔር በግልጥ ይመጣል ነው የተባለው አይደለ? አሁን መምህሩም አባታችን ሲነግሩን እግዚአብሔር በግልጥ ይመጣል። ከዚህ ቀድሞ እግዚአብሔር ሲመጣ በበረት ውስጥ ነው የመጣው አይደለ? በበረት ውስጥ ነበር የመጣው። በረት ውስጥ የነበሩት ጥቂት ሰዎች ናቸው። በዛ መምጣት ላይ ያዩት ሰዎች ጥቂት ናቸው። እዛ መምጣት ውስጥ የተሳተፉት ሰዎች ጥቂት ናቸው። በዚህ ሲኖር 33 ዓመት ሲኖርም የእሱን መምጣት ተቀብለው ከእሱ ጋር የነበሩ፣ በእውነት ከእርሱ ጋር የነበሩ ማለት ነው 120 ሰው ብቻ ነው የነበረው። ነገር ግን አሁን ዓለም ሁሉ እያየው በግልጥ ደግሞ እንደገና ይመጣል። ሲመጣ ግን በግርማ ሞገስ ነው የሚመጣው። በክበበ ትስብእት ነው የሚመጣው። አስፈሪ ሆኖ ነው፣ በአምላክነቱ ነው የሚመጣው። ስለዚህ ይህንን ነው እየነገሩን ያለው። እንዲህ ስለሆነ የሚመጣው እንደ ከዚህ ቀደሙ በረት ውስጥ ለመወለድ ስላልሆነ፣ እንደ ከዚህ ቀደሙ በበረት ውስጥ ያሉ እንስሳት እስትንፋስ እንዲገብሩለት ሳይሆን የሚመጣው ለምንድን ነው? በፊቱ ምን ይነዳል ነው የተባለው? እሳት ይነዳል። ያ እሳት የፍርድ እሳት ነው፣ የሚፈርድ እሳት። ስለዚህ ይህ ስለሆነ ምን ማድረግ ይገባል ማለት ነው? አሁን ሁላችን ከዚህ እውነት ከሆነው እሳት ለመዳን፣ ቅዱሳን የሆኑ ከሚመላለሱበት እሳት፣ በኃጢአት የኖሩ ሰዎች፣ ንስሐ ያልገቡ ሰዎችን ደግሞ ከሚያቃጥለው እሳት እንድን ዘንድ ምን ያስፈልገናል ማለት ነው? አሁን ንስሐ መግባት ያስፈልጋል። አባታችን እንዳሉት ዘመኑ አልቋል። ለዚህ በዚህ ባለቀ ዘመን ውስጥ ሁላችን ንስሐ ገብተን ከአምላካችን ጋር ሆነን የእርሱን መንግሥት እንድንወርስ አምላካችን ይርዳን። በቸርነት ከሁላችን ጋር ይሁን። አገልግሎታችንን ይቀበለን። ይህ ቦታ በእውነት ለሁላችን ደስ የምንሰኝበት ቦታ ነው። መጥተን ስናየው እጅግ በጣም ገለል ያለ፣ ለጸሎት የሚመች፣ ጸጥታ ያለው፣ መንፈሳዊ ድባቡ እጅግ የሚሰማ፣ ውስጥ ድረስ ዘልቆ የሚሰማ ቦታ ነው። ስለዚህ ይህንን ቦታ መጠበቅ የሁላችን ኃላፊነት ስለሆነ ሁላችንም በሚቻለን አቅም ሁሉ ይህንን ቦታ ልንጠብቅ ይገባል። እግዚአብሔር አሁንም ከሁላችን ጋር ሆኖ እርሱ መልካሙን ሁሉ እንድናደርግ ይርዳን። እንግዲህ ሀገራችን፣ ዓለማችን በብዙ መከራ ውስጥ ነው ያለችው። የመጨረሻው ዘመን እንደመሆኑ መጠን በብዙ መከራ ውስጥ ነው ያለችው። ከዚህ ቀድሞ ችግር ሲፈጠር፣ መከራ ሲመጣ እግዚኦ ተብሎ መከራ ያልፋል፣ ችግር ያልፋል። አሁን ግን እንደው እግዚኦታውም እንዳይቀር እንዳይቀር ነው እኛም የምናደርገው። እንዳይቀር እንዳይቀር እንዲሁ ነካ ነካ አድርገን ነው የምናልፈው። ነገር ግን በደንብ እግዚኦታ ማድረስ ይጠበቅብናል። ሁላችን ከልብ ሆነን ከእንባ ጋር እግዚኦ ልንል ይገባናል። አሁን ሁላችሁ የተቀመጣችሁ ተነስታችሁ እዚህ ጋር ገንዘቡ ጋር ያላችሁ ገንዘቡን ተወት አድርጋችሁት አንድ ጊዜ እግዚኦታ እናደርሳለን። አይሻልም? ደግሞ እስቲ የእንባ ጸጋ ያላችሁ አልቅሱ። በእግዚአብሔር ፊት እስቲ እንባ አፍስሱ፣ እግዚአብሔር እንዲሰማን ማለት ነው። ሁላችሁም ቁጭ ያላችሁ ተነሱ። ሰላመ አብ ወወልድ ወመንፈስ ቅዱስ ወፍቅራ ለእግዝእትነ ማርያም ድንግል ወላዲተ አምላክ ሞገሰ መስቀሉ ሀብተ ረድኤቱ ለእግዚእነ አምላክነ ወመድኃኒነ ኢየሱስ ክርስቶስ ኢይርሐቅ እምኔየ ወእምነ ኩልክሙ እስከ ለዓለም። እግዚኦ መሐረነ ክርስቶስ።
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 ክርስቶስ።
በእንተ ማርያም መሐረነ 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 ክርስቶስ።
ኪርያላይሶን።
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 ኦ አምላክ።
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 ኦ ክርስቶስ።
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 ያድኅነነ መዓቱ ይሰውረነ በምሕረቱ በእንተ ማርያም ወላዲቱ።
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 ስምዐነ አምላክነ ወመድኃኒነ።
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 እግዚኦ መሐረነ ክርስቶስ።
እንደ ቸርነት እኔስ አበሳዬ በደሌን ሳውቀው ክፋቴን ሳውቀው ፍጹም የሚያድን ቸርነት ነው፣ ቸርነት ነው። አንተን ብቻ በደል ክፉም አደረግሁ፣ ክፉም አደረግሁ። አሁን ይቅር በለኝ። ወደቅሁ ከፊትህ ወደቅሁ፣ ከፊትህ ወድቄ ስለምን አንተን ስማጸን አንተን መውደቄን ተመልከት። አምላከ ብርሃን፣ አምላከ ሰላም፣ አሁን ትቀበል ዘንድ ጸሎታችንን ምህላችንን ጌታ ሆይ ላክልን መንፈስ ቅዱስን ጰራቅሊጦስን። አሁን ትጠብቅ ዘንድ ሀገራችንን ኢትዮጵያን ጌታ ሆይ ላክልን ቅዱስ ሚካኤልን ቅዱስ ሩፋኤልን።
አቤቱ አምላካችን እግዚአብሔር ሆይ፣ ምህላ ነቢያትን፣ ምህላ ሐዋርያትን፣ ምህላ ጻድቃንን፣ ምህላ ሰማዕታትን፣ ምህላ ቅዱሳንን እንደተቀበልክ ምህላ ጸሎታችንን ትቀበለን ዘንድ ፈቃድህ ይሁንልን። አምላካችን እግዚአብሔር ሆይ፣ በፊትህ ወድቀው ማረን ማረን እያሉ የሚለምኑህን ልጆችህን ትሰማቸው ዘንድ ፈቃድህ ይሁንልን። አምላካችን ሆይ፣ መከራውን፣ ረሃቡን፣ ቸነፈሩን፣ ስደቱን፣ ድርቁን፣ ቸነፈሩን ሁሉ ጌታ ሆይ አንተ ትገስጽልን ዘንድ፣ በቃ ትለን ዘንድ፣ የመከራውንም ጊዜ ታስቀርልን ዘንድ፣ በወንድማማች መካከል ያለውን ጠብ፣ ጦርነት፣ መገፋፋት፣ ጥላቻ ሁሉ ታስቀርልን ዘንድ ቅዱስ ፈቃድህ ይሁንልን። አምላካችን እግዚአብሔር ሆይ፣ ቤተ ክርስቲያናችንን የሚገፏትን የሚጠሏትን ሁሉ ልቡና ትሰጣቸው ዘንድ፣ እንዲያስተውሉ ትረዳቸው ዘንድ ፈቃድህ ይሁንልን። አምላካችን እግዚአብሔር ሆይ፣ ሁላችንንም በመከራ እንድንጸና፣ በፈተና እንድንቆም፣ እንድንበረታ ታደርገን ዘንድ እንለምንሃለን። ጾሙንም በሰላም አስፈጽመህ ለብርሃነ ትንሣኤ ታደርሰን ዘንድ ቅዱስ ፈቃድህ ይሁንልን። አምላካችን እግዚአብሔር ሆይ፣ ስለ እናትህ ስለ እመቤታችን ስለ ቅድስተ ቅዱሳን ስለ ድንግል ማርያም፣ ስለ ወዳጅህ ስለ ሊቀ መላእክት ስለ ቅዱስ ሩፋኤል፣ ስለ ወዳጆችህ ሁሉ ብለህ ልመና ጸሎታችንን ትሰማን ዘንድ እንለምንሃለን። የተቀደሰውን ስምህንም አባታችን ሆይ እያልን እንጠራለን።
በሰማያት የምትኖር፣ ስምህ ይቀደስ፣ መንግሥትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንን ይቅር በለን እኛም የበደሉንን ይቅር እንደምንል፣ አቤቱ ወደ ፈተና አታግባን ከክፉ ሁሉ አድነን እንጂ መንግሥት ያንተ ናትና ኃይል ለዘላለሙ አሜን። ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል ነሽ። የአሸናፊ እግዚአብሔር እናት ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬ የተባረከ ነው። ጸጋን የተመላሽ ክብርት ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለምኝልን ኃጢአታችንን ያስተሰርይልን ዘንድ ለዘላለሙ አሜን። እዚህ ጋር ሳናመሰግን የማናልፈው በእውነት የደብሩ ሰበካ ጉባኤ አባላት፣ የደብሩ ሊቃውንተ ቤተ ክርስቲያን መልካም ፈቃድ ሆኖ ዛሬ ያከበርነውን በዓል እንድናከብር ያደረገችልን ወለተ ገብርኤል እናታችን እህታችን ገና ወጣት ናት። በዚህ ቦታ ሶስተኛ ታቦት ስታስገባ ነው እህተ ገብርኤል፣ ወለተ ገብርኤል አሁን ዛሬ ሩፋኤልን እንዲሁም ከዚህ ቀደም ደግሞ ሀብተ ማርያምንና አቡነ ኢየሱስ ሞዓን ያስገባችው እሷ ናትና ከነ ቤተሰቧ ጤና እንዲሰጥልን በደንብ አድርጋችሁ አመስግኑት እግዚአብሔር። ለሰበካ ጉባኤውም ለካህናቱም በደንብ አድርጋችሁ፣ ለእናንተም ለራሳችሁ በደንብ አድርጋችሁ አመስግኑት እግዚአብሔር።
አቤቱ ጌታ ሆይ፣ ሕዝብህን አድን፣ ርስትህን ባርክ፣ ካህናቱንም አክብር፣ እስከ ዘላለም ድረስ ጠብቃቸው፣ ከፍ ከፍም አድርጋቸው። አቤቱ ጌታ ሆይ፣ ሕዝብህን አድን፣ ርስትህን ባርክ፣ ካህናቱንም አክብር፣ እስከ ዘላለም ድረስ ጠብቃቸው፣ ከፍ ከፍም አድርጋቸው። አቤቱ ጌታ ሆይ፣ ሕዝብህን አድን፣ ርስትህን ባርክ፣ ካህናቱንም አክብር፣ እስከ ዘላለም ድረስ ጠብቃቸው፣ ከፍ ከፍም አድርጋቸው። በአንድ ልጅህ በጌታችን በአምላካችንና በመድኃኒታችን በኢየሱስ ክርስቶስ ደም የዋጃት ቤዛም የሆናት ቅድስት ቤተ ክርስቲያንን ጠብቃት። ለንጹሕ ወገንና ቅዱስ ለሆነ ሕዝብ ማደሪያ ትሆን ዘንድ የጠራሃት በዚች ቅድስት ቤተ ክርስቲያን መጥታችሁ የጸለያችሁ፣ የጌታችን የመድኃኒታችን የኢየሱስ ክርስቶስ ቅዱስ ሥጋውን የበላችሁ፣ ክቡር ደሙን የጠጣችሁ፣ በማወቅ ወይም ባለማወቅ የሠራችሁትን ኃጢአት ይቅር ይበላችሁ። ሥጋ መለኮት ስለሚባል ሥጋው የሕግና የሥርዓት ደም ስለሚሆን ደሙም የአሸናፊ የእግዚአብሔር ልጅ በድንጋሌ ሥጋ በድንጋሌ ሕሊና ኅትምት የምትሆን የማርያም ልጅ ባለፈው ይቅር ይበላችሁ፣ ከሚመጣው የሚጠብቃችሁ እስከ ዘላለም ድረስ ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ የካህናት አለቃ የፍቅር ባለቤት ኃጢአትን የሚያስተሰርይ ይቅር ባይ ለአባቶቻችን ለሐዋርያት ሥልጣነ ክህነትን የሰጠ ከልጅነት እስከ እውቀት የሠራነውን ኃጢአት ይቅር ይበለን። አባቶቼ ካህናት፣ ወንድሞቼ ዲያቆናት፣ ወንዶችም ሴቶችም ሕፃናትም በየስማችሁ የተፈታችሁ ከኃጢአት ንጹሐን ቅዱሳን ሁኑ። እኔንም እናንተንም ለመንግሥተ ሰማያት ርስቱ የበቃን የተዘጋጀን ያደርገን ዘንድ 12 ጊዜ እግዚኦ መሐረነ ክርስቶስ ብለን እንጸልይ። ስለ እናቱ ብሎ ይቅር እንዲለን 12 ጊዜ በእንተ ማርያም መሐረነ ክርስቶስ ብለን እንጸልይ። በእንተ ማርያም መሐረነ ክርስቶስ። ስናውቅ በድፍረት ሳናውቅ በስህተት በመዓልት በሌሊት የሠራነውን ሰይጣን የደበቀውን መንፈስ ቅዱስ የሚያውቀውን የኃጢአት ማሰሪያ እግዚአብሔር ይፍታ።
እግዚአብሔር ባርኮ ፍላጎት ወሰላም ዘቤተ ኩነነ ዘተመተነ ሥጋ አባነ ወመንፈስ ቅዱስ ላይሉ ለጸላይ በረከተ ሊቅም ቅድስት ምሕረተ ምሕረት ያንሴፎ ኩሉ ለኩሉ ኩባር።
ቡሩክ።